ዜና ኢትዮጵያ የስፖርታዊ መሰናዷችን ደግሞ በሳምንቱ ታላቅ ጨዋታ በኤፍኤ ካፕ አርሴናል ከማንቸስተር ዩናይትድ በመጪው እሁድ የሚገናኙበት ጨዋታ ይጠበቃል።
ዜና ኢትዮጵያ ሰፊ ጉዳዮችን እያነሳ ነው። በያላችሁበት ከእናንተ ጋር ቆይታ የሚያደርገው ክቡራን ተመልካቾቻችን ከዋናው ስቱዲዮ በተጨማሪ በተለያዩ አካባቢዎች ላይ ባልደረቦቻችን ይገኛሉ። ተጨማሪ ሀሳብ የሚያጋሩን እንግዶችንም ከተለያዩ ቦታዎች ላይ ጋብዘንላችኋል። በቀጥታ መስመራችን ላይ ዘሃራ መሐመድ ትገኛለች። የትራንስፖርትና ሎጂስቲክስ ሚኒስቴር በአዲስ አበባ የትራንስፖርት ቢሮ ጋር በመተባበር በክልሎች ልምድ የሚወሰድበትን መድረክ አዘጋጅቷል። ይህንኑ በተመለከተ ተጨማሪ መረጃዎችን የምታጋራን ነው የሚሆነው። ዛሬ በዜና ኢትዮጵያ አጀንዳ የምናደርገው ጉዳይ የካፒታል ገበያን ነው። ኢትዮጵያ ካፒታል ገበያን ተግባራዊ ለማድረግ እንግዲህ ዝግጅቶቿን አጠናቃለች። በዚህ ጉዳይ ላይ ተጨማሪ መረጃ የሚያጋሩን ሁለት እንግዶችንም ጋብዘናል። የምጣኔ ሀብት ባለሙያው ዘመዴነህ ንጋቱን ከዚሁ ከአዲስ አበባ በቀጥታ መስመራችን ላይ እናገኛቸዋለን ወደ በኋላ ላይ። እንዲሁም ደግሞ ወደ ወላይታ ሶዶ ስቱዲዮ ስንሻገር በዛም እንግዳ አሉን። የምጣኔ ሀብት ባለሙያው ዶክተር መለሰ ከበደ በዚህ ጉዳይ ላይ ተጨማሪ መረጃዎችን ይሰጡናል። ሪፖርተራችን ጌታቸው ባልቻም በተመሳሳይ በዚሁ ጉዳይ ላይ መረጃዎችን የሚያጋራን ይሆናል። ቀደም ሲል ያጋራናችሁ አንድ ጉዳይ ነበረ። በነገው ዕለት የአንጋፋው አርቲስት ማህሙድ አህመድ የሙዚቃ ኮንሰርት ይካሄዳል። ይህን በተመለከተ ዛሬ ጋዜጣዊ መግለጫ ተሰጥቷል። ይህን በተመለከተ ባልደረባችን ዳንኤል ወርቅነህንም ወደ በኋላ ላይ የምናገኘው ነው የሚሆነው።
አብራችሁ እንድትሆኑ በአክብሮት እንጋብዛለን። ወደ አጫጭር ዘገባዎች እናልፋለን። ኢትዮጵያን በሚገባ በማወቅና ለሌላው ዓለም በማስተዋወቅ የሀገሪቱን በጎ ገጽታ መገንባት እንደሚገባ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ገለጹ። በ38ኛው የአፍሪካ ሕብረት የመሪዎች ጉባኤ በጎ ፈቃድ አገልግሎት ለመስጠት ስልጠና የወሰዱ ካዴቶች በብሔራዊ ቤተ መንግስት አንድነት ፓርክ ሳይንስ ሙዚየምና በወዳጅነት ፓርክ ጉብኝት አካሂደዋል። አምባሳደር ብርቱካን በዚህ ወቅት ኢትዮጵያ የቆዩ አኩሪ ታሪካዊ ሀብቶች ያሏት ሀገር መሆኗን አንስተዋል። እነዚህን ታሪኮች ጠንቅቆ በማወቅ በጎ ፈቃደኛ ካዴቶች ለኢትዮጵያ በጎ ገጽታ ግንባታ ሊጠቀሙበት ይገባል ማለታቸውን የሚኒስቴሩ መረጃ ያመላክታል። በጎ ፈቃደኛ ካዴቶች በበኩላቸው የጎበኟቸው ስፍራዎች ስለ ኢትዮጵያ ታሪክና ቅርስ አዲስ ግንዛቤ እንደፈጠሩላቸው ገልጸዋል። የሀገራቸው አምባሳደር በመሆን በሚሰማሩባቸው ተልዕኮዎች ሁሉ የኢትዮጵያን ገጽታ እንደሚያስተዋውቁም አረጋግጠዋል።
የማክሮ ኢኮኖሚ ሪፎርሙን ስኬታማነት ለማስቀጠል የታክስ መሰረቱን በማስፋት ገቢን በአግባቡ መሰብሰብ እንደሚገባ ተገለጸ። የፌዴራልና የክልል የፋይናንስ የገቢዎችና የፕላን መስሪያ ቤቶች የምክክር መድረክ በጅማ ከተማ በመካሄድ ላይ ይገኛል። የገንዘብ ሚኒስትሩ አህመድ ሽዴ በመድረኩ ላይ እንደገለጹት ባለፉት 6 ዓመታት በተደረገው የኢኮኖሚ ማሻሻያ ስራ ጠንካራ እድገት ማስመዝገብ ተችሏል። በኢትዮጵያ ከፍተኛ የልማት ስራዎች መካሄዳቸውንና የተለያዩ ድጎማዎችን ተከትሎ የመንግስት ወጪ ከፍ ማለቱን የጠቀሱት የገንዘብ ሚኒስትሩ አህመድ ሺዴ ኢኮኖሚው የሚያመነጨውን ገቢ በአግባቡ መሰብሰብ እንደሚገባም ገልጸዋል። የማክሮ ኢኮኖሚ ማሻሻያውን ስኬታማነት ለማስቀጠል የታክስ መሰረቱን በማስፋት በፌዴራልም በክልሎችም ገቢ ላይ ትኩረት አድርጎ መስራት ያስፈልጋልም ብለዋል። በምክክር መድረኩ የገቢዎች ሚኒስትር አይናለም ንጉሴና የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋን ጨምሮ ሌሎች ከፍተኛ የፌዴራልና የክልል የመንግስት የስራ ኃላፊዎች ተሳታፊ ሆነዋል። ሪፖርተራችን መሐመድ ራህመቶ ከስፍራው እንደዘገበው በገንዘብ ሚኒስቴር የተዘጋጀው የውይይት መድረክ ለ2 ቀናት የሚካሄድ ሲሆን በሀገሪቱ ዘመናዊ የታክስ አሰባሰብ፣ የክፍያ ስርዓትና በጀትን በአግባቡ ለመጠቀም የጋራ አደረጃጀት እንደሚፈጥር ተገልጿል።
በአፋር ክልል ገቢረሱ ዞን እየተከሰተ ባለው ተከታታይ ርዕደ መሬት በሶስት ወረዳዎች ውስጥ በሚገኙ 37 ትምህርት ቤቶች ላይ ጉዳት መድረሱን የክልሉ ትምህርት ቢሮ አስታወቀ። የቢሮ ኃላፊው አቶ አብዱ ሐሰን ያየው ለፋና ሚዲያ ኮርፖሬሽን እንደገለጹት በጉዳቱ ሙሉ በሙሉ የወደሙና በከፊል ጉዳት የደረሰባቸው ትምህርት ቤቶች መኖራቸውን ገልጸዋል። 16 ትምህርት ቤቶች ሙሉ በሙሉ ጉዳት ሲደርስባቸው 21 ትምህርት ቤቶች ደግሞ ከፊል ጉዳት እንደደረሰባቸው ነው ኃላፊው የገለጹት። የክልሉ መንግስት ተማሪዎች ከትምህርት ገበታ እንዳይርቁ በክልል ደረጃ ኮሚቴ በማቋቋም ክትትልና ድጋፍ በማድረግ ላይ እንደሚገኝም ኃላፊው ተናግረዋል። ጉዳቱ የደረሰው በአዋሽ ፈንታሌ፣ ዱላሳና ሃንሩካ ወረዳዎች በሚገኙ ትምህርት ቤቶች እንደሆነም ተጠቁሟል። በአፋር ክልል አዋሽና አካባቢው 5.3 በሬክተር ስኬል የተለካ የርዕደ መሬት አደጋ መከሰቱ ይታወሳል።
የትራንስፖርትና ሎጂስቲክስ ሚኒስቴር ከአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ጋር በመተባበር በአዲስ አበባ ያለውን የትራንስፖርት አገልግሎት አሰጣጥ፣ የቴክኖሎጂ አጠቃቀምና ሌሎች ስራዎች በተመለከተ ክልሎች ልምድ የሚወስዱበትን ገለጻና የተለያዩ ጉብኝቶችን አካሂዷል። የትራንስፖርት ሚኒስትር ዴኤታው በርኦ ሀሰን እንዲሁም ሌሎች ከፍተኛ የፌዴራልና የክልል የስራ ኃላፊዎች በዚሁ መድረክ ላይ ተሳታፊ ሆነዋል። በጉዳዩ ላይ ተጨማሪ መረጃዎችን ልታጋራን በቀጥታ መስመራችን ላይ ዛህራ መሀመድ ትገኛለች። ዛህራ፣ እንዴት ውለሻል? ዛሬ የተካሄደውን መድረክ ስትከታተይ ነበረ። በተለይ የጉብኝትና ልምድን የማካፈል መድረክ ተካሂዷል። በዋናነት ምን ጉዳዮችን ታሳቢ ያደረገ ነው?
መልካም፣ አመሰግናለሁ። እንግዲህ ያው ቀደም ሲልም እንደገለጻችሁት የትራንስፖርት ሚኒስቴር ከአዲስ አበባ ትራንስፖርት ቢሮ ጋር በጋራ በመሆን ነው ይሄንን መድረክ ያዘጋጀው። በዚህ መድረክ ላይ እንግዲህ የክልል ትራንስፖርት ቢሮዎችና ኃላፊዎች ልምድ የሚቀስሙበት፣ በገለጻም በተግባርም ጉብኝት የሚያደርጉበት መድረክ ነው። በዚህ መድረክ ላይ የክልሉ ኃላፊዎች እንዲሁ ተገኝተዋል። በዚህ መድረክ ላይ በክብር እንግድነት የተገኙት የትራንስፖርት ሚኒስተር ዴኤታው አቶ በርኦ ሀሰን መልእክት አስተላልፈዋል። በመልእክታቸው የሚያነሷቸው ዋና ዋና ጉዳዮች ምንድን ናቸው? የትራንስፖርት ሴክተር ለሀገር ኢኮኖሚ ስር እንደመሆኑ መጠን ትኩረት ተሰጥቶ በአግባቡ ሊሰራበት እንደሚገባ አንስተዋል። ከዛ ባለፈም ደግሞ የማክሮ ኢኮኖሚ ማሻሻያው አንዱ የትኩረት አቅጣጫ ትራንስፖርት መሆኑንና በ10 ዓመት መሪ እቅዱም እንዲሁ ለዜጎች ተጠቃሚነትና ምቹና ዘመናዊ የትራንስፖርት አገልግሎት እንዲኖር እየተሰራበት እንደሚገኝ አንስተዋል። ከዚህ ጎን ተያይዞ እንደገና ከትራንስፖርት አገልግሎት ጋር በስፋት የሚነሱ ችግሮች አሉ። በተለይ ብልሹ አሰራር ከሙስና ጋር ተጋላጭ የሆነ ሴክተር እንደመሆኑ መጠን ይህንን አሰራር ለማሻሻል እና እነዚህ ብልሹ አሰራሮችን ለመቅረፍ ዘመኑን የዋጀ ቴክኖሎጂ በመጠቀም በአግባቡ መሰራት እንዳለበት እዚህ ላይ አጽንኦት ሰጥተው ነው መልእክት ያስተላለፉት። እንግዲህ በጠዋቱ መርሃ ግብር በአዲስ አበባ ትራንስፖርት ቢሮ ስር ተጠሪ የሆኑ ተቋማት ገለጻ አድርገዋል። የተለያዩ ልምዶቻቸውን በጽሁፍ አካፍለዋል። ከዛ ባለፈም እንግዲህ ነገና ከነገ ወዲያ ጉብኝቶች እንደሚኖሩ፣ በተለይ አዲስ አበባ ላይ ያሉ የትራንስፖርት አገልግሎት መስጫና መሰረተ ልማቶች ኮሪደር ልማቱን ጨምሮ ጉብኝት እንደሚካሄድ ተገልጿል። ክልሎችም እንግዲህ በገለጻም ካዩት እንዲሁም ደግሞ በጉብኝትም ከሚያገኙት ልምድ በመቅሰም ያላቸውን ሀብት ተጠቅመው በክልል ያለውን የትራንስፖርት አገልግሎት እንዲያሻሽሉና ሀብትን ተጠቅመው የአሰራር ስርዓቱን እንዲያስተካክሉ መልእክት ተላልፏል። እንግዲህ እስካሁን ያለው መረጃ ይህን ይመስላል። ቀሪ መረጃዎቹን ደግሞ በምሽት ዘገባዎች የምናደርስ ይሆናል።
ዛራ፣ እናመሰግናለን። መልካም ጊዜ። ዜና ኢትዮጵያ ይቀጥላል። አብራችሁን ቆዩ።
እንዴት ነው አብቃቅቼ ለትዬ ብር የምሰጣቸው? ዶሮ ብገዛ፣ ሽንኩርት 10 ኪሎ፣ እንቁላል 30ውን፣ የልጆች ልብስ ብገዛ ይህም አይበቃም።
በዓላት ደስታም ኃላፊነትም ይዞ ይመጣሉ።
እንቁላሉ ይቆይ፣ ቅቤ 1 ኪሎ፣ ሽንኩርት 5 ኪሎ፣ ዶሮ ብገዛ እንደዚህም አይሆንም። የልጆቼ ልብስ ቢቀርስ ለትዬስ?
ለገና በዓል ከውጭ ሀገራት በኢትዮ ዳይሬክትና በካሽጎ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ገንዘብ ሲላክሉ ለስጦታው እኛም ተጨማሪ ስጦታ አለን። ከወዳጅ ዘመድ ጋር ካሎት በፍቅር ሲጋሩ ምርቃት ጨምረን እንኳን አደረሳችሁ እንላለን። መልካም የገና በዓል። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
አባት አንድያ ልጁን እስኪሰጥ ዓለምን የወደደባት ልዩ ዕለት፣ ሰብአ ሰገል ድንቅ ስጦታን ይዘው የታደሙበት ደስታ ዕለት፣ ዕለተ ልደት ለኢየሱስ ክርስቶስ። እንኳን ለብርሃነ ልደቱ በሰላም በጤና አደረሰን አደረሳችሁ።
ይህንን የስጦታ በዓል ከቤተሰብ ወዳጅ ዘመድ ጋር እንደዚህ ሰብሰብ ብሎ በደስታ መንፈስ ሲያከብሩ የልማት አጋሩ ካቀረበለው ገጸ በረከትም ይታደሙ። ለስራ ፈጠራ ሀሳቡ በስኬት ለሚታጀብ የልማት ፕሮጀክቱ ከመልካም አገልግሎት ጋር ምንጊዜም ከእርስዎ ጋር ነን። ገና ልደት ነው፣ ገና ስጦታ። እኛ ደግሞ ሁል ጊዜ ልማት አጋር። መልካም በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
ይህ የኢትዮጵያ ቴሌቪዥን ነው። በመከታተል ላይ የምትገኙት ደግሞ ዜና ኢትዮጵያን ከመላው ኢትዮጵያ ነው። ዜና ኢትዮጵያ በአጀንዳነት በስፋት ወደሚመለከተው ርዕሰ ጉዳይ እናልፋለን። ካፒታል ገበያን ይመለከታል። የካፒታል ገበያ አሰራር ኢትዮጵያዊ ጅምር ፈጠራንና ኢንቨስትመንትን የማበረታታት አቅም እንደሚፈጥር የፋይናንስ ባለሙያዎች ገልጸዋል። ይሁንና የሰው ኃይል ስልጠናና ቴክኖሎጂ ላይ ትኩረት ሰጥቶ መስራት እንደሚያስፈልግ ጭምር ነው ያነሱት። ሳራ ሳህለስላሴ።
በኢትዮጵያ የካፒታል ገበያ መጀመር ኢንቨስተሮች ባላቸው ፍላጎትና መስፈርት መሰረት በራሳቸው መገበያየት የሚያስችላቸውን የተሟላ ሕጋዊ ማዕቀፍ ይፈጥርላቸዋል ይላሉ የዘርፉ ባለሙያዎች።
አሁን ባለው ትልቁ የሁለተኛ ደረጃ ገበያ ችግር እኔ ዛሬ 1 ሚሊዮን ብር share ቢኖረኝና በአጋጣሚ ታምሜ ገንዘብ ብፈልግ ያን share በገበያ ዋጋ መሸጥ አልችልም። በገበያ ዋጋ አይደለም፣ በ minimum ዋጋ ለመሸጥ የሚያስችል platform የለም። በቀላሉ ገዥና ሻጭ የሚገናኝበት platform የለም። ስለዚህ ትልቁ ገዥና ሻጭን በቀላሉ investor ኦችን አንድ investor ከሌላ investor ጋር እንዲገበያይ፣ trade እንዲያደርግ ከፍተኛ የሆነ እድል ይፈጥራል።
የተለያዩ ቢዝነሶች ላይ invest ካረግን በኋላ ምናልባት ካፒታላችንን ማውጣት ብንፈልግ የካፒታል ገበያ ባለመኖሩ እስቲ ይሄንን ድርጅት የሚገዛኝ፣ እዚህ ድርጅት ላይ ያለኝን ድርሻ የሚገዛ ሰው የምታውቁ ተብሎ እንዲሁ በሰሚ ሰሚ ነበር ድሮ የሚካሄደው። አሁን ግን listed ከሆኑ company ዎቹ በዚህ በ securities exchange በኩል በቀላሉ ግዥና ሽያጩ መካሄድ ስለሚችል ሰዎችም እየደፈሩ ይሄዳሉ።
ካፒታል የሚፈልጉ የመንግስትም ሆነ የግል ተቋማትና ፕሮጀክቶችም በዚህ ገበያ ተጠቃሚ መሆን ይችላሉ ተብሎ ይጠበቃል። ገበያውን የሚቆጣጠረውና ፍቃድ የሚሰጠውም የኢትዮጵያ ካፒታል ገበያ ባለስልጣን ነው።
በ investor ኦቹ ጫማ ውስጥ ሆኖ የ investor ኦቹን ጥቅም የሚያስጠብቅ institutions አልነበሩም ከዚህ በፊት። አሁን ዋናው የዚህ ገበያ መቋቋም ይሄን institutions ይዞ ይመጣል። አንዱ የ Capital Market Authority የምንለው ነው። ሌላው stock exchange ኡ ራሱ platform ኡ ነው። ከዛ ውጭ ብዙ ተቋማት አሉ እንግዲህ በዚህ ገበያ ውስጥ involved የሚሆኑ። አንዱ credit rating agency የምንለው የተቋማትን የብድር የመክፈል ደረጃና የስጋት መጠናቸውን ይገልጽልኛል። ስለዚህ አንድ ድርጅት ጋር ቦንድ ስገዛ የስጋት መጠኑን አውቄው ነው የምገባው።
በተለይ ደግሞ የአክሲዮንም ሆነ የቦንድ ሽያጮችን ማሻሻጥ፣ መደለል የሚችሉት በሙሉ አሁን ራሳቸውን የቻለ የብቃት ማረጋገጫ እና ራሱን የቻለ ፈቃድ ማውጣት አለባቸው ከኢትዮጵያ የካፒታል ገበያ ባለስልጣን ማለት ነው። ይሄ አንዱ ድሮ ይፈጠሩ የነበሩ ብራችንን ተበላን፣ በቃል በገባው መሰረት ሳይፈጽም ቀረ እየተባሉ በብዛት የህዝብ ቅሬታዎች ነበሩ። እሱን ሙሉ በሙሉ ላያጠፋው ቢችልም ግን በከፍተኛ ሁኔታ ይቀንሰዋል።
የካፒታል ገበያው በሀብትና የስራ ዕድል ፈጠራም ቢሆን ከፍ ያለ ሚና ይኖረዋል። ኢንቨስተሮች የፈጠራ ስራዎችን በፋይናንስ የሚደግፉበት አሰራርንም ያቀለዋል ተብሎ ታምኖበታል።
Angel investors እንላቸዋለን። ሀሳብ ያላቸውን ሰዎች ስፖንሰር ያደርጉና ያን ሀሳብ ወደ ቢዝነስ ቀይረው ለ3 ለ4 ዓመት አብረው ከተጓዙ በኋላ የዛ ድርጅት ትርፋማነት እየጨመረ፣ እድገቱ እየጨመረ በሄደ ቁጥር investors እዛ ድርጅት ውስጥ ለመግባት ፍላጎት ይኖራቸዋል። ፍላጎትና አቅርቦት ነው እንግዲህ የአንድን ነገር ዋጋ የሚወስነው። ፍላጎት እየጨመረ ሲሄድ የዛ ድርጅት የአክሲዮን ዋጋ እየጨመረ ይሄዳል። ስለዚህ እኔ መጀመሪያ የገባሁት ከዚህ ጭማሪ ተጠቅሜ ለመውጣት ነው እንጂ ከአንቺ ጋር ረዥም ጊዜ ለመቆየት አይደለም። እነዚህ investor ኦች ስፖንሰር ካደረጉ በኋላ የድርጅቱ የአክሲዮን ገበያ እየጨመረ ሲሄድ ሽጠው ይወጣሉ። ከዛ ደግሞ ሌላ ባለ ህልመኛን ስፖንሰር ያደርጋሉ። ስለዚህ ህልም ያላቸው entrepreneur ከፍተኛ የሆነ እድል ይፈጥርላቸዋል። አይደለም ተጀምሮ ኦፕሬሽን ላይ ያለ ቢዝነስ ቀርቶ።
ገበያውን ውጤታማ ለማድረግ ግን የግል ዘርፉን ማበረታታትና አሰሪ ሁኔታን መፍጠር ይጠበቃል።
Mega የሆኑ የፋብሪካም የማኑፋክቸሪንግም የመሰረተ ልማትና የ infrastructure ፕሮጀክቶችም ሌሎችም መልማት ይችላሉ። ስለዚህ ይሄ የተለያዩ አፍሪካ ሀገራት ላይ ጥቅም አምጥቷል። ግን ብቻውን አይደለም። ሌሎች የግል ዘርፉን የሚያበረታቱ ብዙ ፖሊሲዎች ከዚህ ጋር አንድ ላይ ሲደመሩ እንደ ሀገር ከተጠቀምንበትና በተለይ ደግሞ risk እና return ነው ሁሌ ኢንቨስትመንት። አንዱ risk ደግሞ የጸጥታ የፖለቲካ መረጋጋት ስለሆነ እሱን ከጨመርንበት በተለይ የውጭ ኢንቨስትመንት በውጭ ምንዛሪም ያመጣልናል ብዬ አስባለሁ።
ገበያው በኤሌክትሮኒክ መንገድ የሚከወን በመሆኑ ውጤታማ እንዲሆን የዜጎች ግንዛቤ ማሳደግ፣ ሰፋ ያለ የሰው ኃይል ስልጠናና ቴክኖሎጂ ትኩረት ከሚሹ ጉዳዮች ውስጥ መሆናቸውንም ነው ባለሙያዎቹ ያነሱት።
የካፒታል ገበያ በኢትዮጵያ ሕጋዊ ማዕቀፍ ተዘጋጅቶለት ወደ ስራ መግባቱ ከዚህ ቀደም የነበረውን የዘፈቀደ የአክሲዮን ግብይት በማስቀረት ተአማኒ አሰራር ለመዘርጋት እንደሚያስችል ተገለጸ። አሰራሩ ለግልም ሆነ ለመንግስት ተቋማት የካፒታል ምንጭ በመሆን ከፍተኛ ኢኮኖሚያዊ ጠቀሜታ እንደሚያስገኝም ነው የተገለጸው። ከኢትዮጵያ ካፒታል ገበያ ባለስልጣን ዋና ዳይሬክተር ሀና ተልህቁ ጋር ባልደረባችን ነጻነት ፍቅሩ ቆይታ አድርጋለች። ቆይታዋን እንከታተል።
የኢትዮጵያ ካፒታል ገበያ ባለስልጣን ዋና ዳይሬክተር ሀና ተልእኮ፣ ስለ ጊዜዎት እናመሰግናለን። መልካም። የመጀመሪያ ጥያቄያችን የሚሆነው መጪው የካፒታል ገበያ አሰራርን ይሆናል። መጪው የካፒታል ገበያ ቀድሞ ከነበረው አሰራር ምን አዳዲስ አሰራሮችን ይዞ መጥቷል?
አመሰግናለሁ ስለ ጥያቄዎችሽ። ይሄ ሲደረግ የቆየው ስርዓት በትክክል የህግ ማዕቀፍ ያልነበረው፣ የተማከለ regulator ወይም ተቆጣጣሪ ባለስልጣን አሁን የኢትዮጵያ ካፒታል ገበያ ባለስልጣን የምንለው አይነት ያልነበረው፣ የተማከለ ገበያ ወይም አሁን ደግሞ የኢትዮጵያ ሰነደ መዋለ ንዋዮች ገበያ የምንለው ESX የተባለው ተቋም ያልነበረበት፣ ከዛ በኋላ ደግሞ በዚህ መሀል ያሉ አገናኞች እና አገልግሎት ሰጪዎች ደግሞ የማይታወቁበት፣ ፈቃድ የማይሰጣቸው፣ እንዴት ደግሞ ወደ ገበያው እንደሚመጡ የማይታወቅበት ሁኔታ ነው የነበረው። ትልቁ ይዞት የሚመጣው ነገር ምንድን ነው ያልሽኝ እንደሆነ የተማከለ ስርዓት ያለው የካፒታል ገበያ እንዲኖር ማስቻል ነው። Even ለመንግስት ፖሊሲ ውሳኔ እንኳን የሚያገለግሉ መረጃዎች፣ data ዎች በአንድ ቋት ውስጥ የሚገኙበትን እድል የሚፈጥር ትልቅ መንገድ ነው። ከዚህ መሀል በቅርቡ ለህዝብ ያስተዋወቅነው የሰነደ መዋለ ንዋይን ለህዝብ ማቅረብና ግብይት መመሪያ፣ መመሪያ ቁጥር 1030 2017 ማየት ይቻላል። ይሄ መመሪያ ከዚህ በፊት በእኛ ሀገር በነበረው share በማውጣትም ሂደት ሆነ share ያወጡ ተቋማት ስራቸውን በሚሰሩበት ጊዜ ያልነበረ ለመጀመሪያ ጊዜ ለህዝብ የተዋወቀ ነው።
መልካም። ሌላኛው ጥያቄያችን ምንድን ነው? የካፒታል ገበያ አሰራር የሚያካትታቸው ተግባራት አሉና እነዚህ ተግባራት በተሳካ መልኩ እንዲከናወኑ ምን አይነት ስራዎች መከናወን አለባቸው ይላሉ?
እንግዲህ መጀመሪያ የካፒታል ገበያ የሚባለው ነገር የሚጀምረው ካፒታል ፈልጎ መንግስት ሊሆን ይችላል፣ የመንግስት የልማት ድርጅት ሊሆን ይችላል፣ የግል ድርጅት ሊሆን ይችላል። ገንዘብ ለማግኘት ፈልጎ capital raise ለማድረግ፣ ይሄም ለተለያየ ዓላማ ሊሆን ይችላል። አዲስ ተቋም ለማቋቋም ሊሆን ይችላል። ያለውን ተቋም ለማስፋፋት ሊሆን ይችላል። ያሉበትን expense ኦች ወይም ወጪዎችን ለመክፈል ሊሆን ይችላል። ወይም ደግሞ ሌላ የንግድ አማራጭ አግኝቶ ወደዛ የንግድ አማራጭ ንግዱን አስፍቶ ለመሄድ ሊሆን ይችላል። ስለዚህ ይሄን በሚያደርጉበት ጊዜ share issue ያደርጋሉ ወይም የትኛውም የሆነ የካፒታል ገበያ product ወይም service issue ሲያደርጉ ያንን issuance የመጀመሪያውን IPO እንለዋለን። ስለዚህ ይህን ዝግጅት issuer ኡ ማድረግ አለበት።
በካፒታል ገበያ ሁሉም ዜጋ እንዴት ነው መሳተፍ የሚችለው?
Investor ብለን ስናነሳ በኢትዮጵያ ካፒታል ገበያ ውስጥ institutional investors ወይም ተቋማት investors ማንሳት ይቻላል። እነዚህ ተቋማት domestic investors ሊሆኑ ይችላሉ ወይም foreign ተቋማት ሊሆኑ ይችላሉ። የውጭ ሀገር international ተቋማት ሊሆኑ ይችላሉ። ሁለተኛው እንግዲህ retail investor የምንለው ወይም ግለሰብ investor ኡ ማንሳት እንችላለን። ይሄ ግለሰብ investor እንግዲህ ልክ እንደ institutional investor ኡ የሀገር ውስጥ investor ሊሆን ይችላል፣ የውጭ ሀገር investor ሊሆን ይችላል። ስለዚህ የሁለቱም investor ኦች ሚና አንዱ በአንዱ የሚተካ ሚና አይደለም። ሁሉም የየራሳቸው ሚና አላቸው። በሌላ መልኩ ደግሞ በቀጥታ እኔ እንደ አንድ ኢትዮጵያዊ፣ እንደ አንድ ዜጋ ደግሞ መካፈል ይችላል። በጣም ትንሽ የሚመስል የገንዘብ መጠን ያላቸው ሰዎችም እንኳን ወደ ካፒታል ገበያው ሊሳተፉ የሚችሉባቸው የካፒታል ገበያ product ና service ኦች አሉ።
የካፒታል ገበያን ለማከናወን ቴክኖሎጂ ምን ያህል አስተዋጽኦ አለው?
አሁን እንደ ኢትዮጵያ መገንባት ለሚታስበው ካፒታል ገበያ ያለ ቴክኖሎጂ የሚታሰብ ነገር አይደለም። ቅድምም የነገርኩሽ process ኦች ሁሉንም እንዳየሻቸው በቴክኖሎጂ በኩል የሚደረጉ ናቸው። የ capital formation cost ስላለው ነው።
አንዱ የዚህን cost minimize የምናደርግበት መንገድ ቴክኖሎጂ መጠቀም ነው።
የኢትዮጵያ ካፒታል ገበያ ባለስልጣን ዋና ዳይሬክተር ሀና ተልዕኮ ስለነበረን ጊዜ አመሰግናለሁ።
እሺ፣ እኔም ስለጋበዝሽኝ በጣም አመሰግናለሁ።
በዚሁ አጀንዳችን በሆነው የካፒታል ገበያ ጉዳይ ላይ ቆይታ እናደርጋለን። ለቆይታችን ደግሞ እንግዶች እንዲሁም ሪፖርተሮቻችን ተጨማሪ መረጃዎችን እያጋሩን ይቆያሉ። የቢዝነስ ዘገባ ኤዲተራችን ጌታቸው ባልቻ እዚህ ስቱዲዮ ነው የሚገኘው። ተጨማሪ መረጃዎችን እያጋራን ቆይታ እናደርጋለን። አለፍ ብለን ደግሞ ከአዲስ አበባ አንድ ኮርነር ላይ የምጣኔ ሀብት ባለሙያው ዘመዴነህ ንጋቱ ይህን የካፒታል ገበያ ጉዳይን በተመለከተ ተጨማሪ መረጃዎችን እያጋሩን ይቆያሉ። ወደ ወላይታ ሶዶ ስቱዲዮአችን እናልፍና ደግሞ በወላይታ ሶዶ ዩኒቨርሲቲ የአካውንቲንግና ፋይናንስ ትምህርት ክፍል መምህርና ተመራማሪ ከሆኑት ዶክተር መለሰ ከበደ ጋር ቆይታ እናደርጋለን። እንግዶቻችን አብራችሁን ስለሆናችሁ ከልብ እናመሰግናለን። ቀዳሚ ወዳልነውና እዚህ ስቱዲዮ ላይ ወደ ያዝነው መረጃ እንለፍ።
አዎ፣ እንግዲህ ቀደም ሲል ስናነሳ እንደነበረው የካፒታል ገበያን ኢትዮጵያ ተግባራዊ ለማድረግ ዝግጅቷን አጠናቃለች። የካፒታል ገበያ በኢትዮጵያ ደግሞ መጀመሩ በተለይ የኢንቨስትመንት አማራጮችን በማስፋት ረገድ ትልቅ አበርክቶ ይኖረዋል ተብሎ ይታሰባል። ከዛ ባለፈም የሚኖሩ ህገወጥ አሰራሮችን በመቀየርና የንግድ ሰንሰለቱ በጣም ስኬታማ እንዲሆን በማድረግ ረገድ ትልቅ አበርክቶ ይኖረዋል ተብሎ ይታመናል። ይህ የካፒታል ገበያ እንግዲህ ካፒታል ገበያ ምንድን ነው የሚለውን ነገር ስንመለከት የካፒታል ገበያ ምንነት አንደኛ የአክሲዮን ገበያ የሚሰፋበት፣ የአክሲዮን ሽያጭ የሚከናወንበት ትልቅ መድረክ ነው። የቦንድ ሽያጭንም ጭምር ያካተተ ነው። የተለያዩ ተቋማት ገቢ ለማሰባሰብ ወይም ደግሞ ሀብታቸውን ለማሳደግ አክሲዮኖቻቸውን ህጋዊ በሆነ መንገድ የሚሸጡበት፣ እንዲሁም ደግሞ አክሲዮን እየገዙ በግለሰብ ደረጃም ሊሆን ይችላል፣ በተቋማት ደረጃም በገዙበት ልክ እኩል ተጠቃሚ የሚሆኑበትን ህጋዊ የሆነ የስርዓት መዘርጋት የሚያስችል አሰራር ነው ማለት እንችላለን። የካፒታል ገበያ አጠቃላይ አተገባበር ማለት ነው። ካፒታል ገበያ እንግዲህ ውጤቶችም አሉት። ምንነቱን ቀደም ሲል ተመልክተናል። ጠቀሜታዎቹ ደግሞ ምንድናቸው የሚለውን ነገር ስንመለከት አንደኛ የኢንቨስትመንት አማራጮችን ያሰፋል። ህጋዊ የሆነ የንግድ ስርዓት እንዲዘረጋ ያደርጋል። የኢንቨስትመንት አማካሪዎች፣ አገናኝ ደላሎች እንዲሁም ደግሞ ሌሎችም በዚህ ሂደት ውስጥ ተሳታፊ የሚሆኑበትንም ስርዓት መዘርጋት የሚያስችል ነው። ፍትሐዊ የሀብት ክፍፍል እንዲኖር ያደርጋል። ቀደም ሲል ስንጠቅሰው እንደነበረው ህጋዊ አሰራሮችን የሚከተል እንደመሆኑ መጠን መጭበርበሮችን በመቀነስ እኩል የሀብት ተጠቃሚነት እንዲኖር ያደርጋል። የካፒታል ዝውውር፣ የፋይናንስ ዝውውርንም እንዲሁ በማፋጠንና በማቀላጠፍ ኢንቨስትመንቱ እንዲያድግ በማድረግ ረገድ ትልቅ አስተዋጽኦ ያበረክታል ተብሎ ይታመናል። እንደ ሀገር ኢንቨስትመንትንም ያስፋፋል። በኢንቨስትመንት ዘርፍ ያሉ ስጋቶችን ለመቀነስም ትልቅ እድልን ይፈጥራል። ቀደም ሲል እንዳልነው በተለይ መጭበርበሮች የሚስተዋሉባቸውን አካሄዶች በማስቀረት ረገድ ትልቅ ሚና ይኖረዋልና ኢንቨስትመንት ዘርፉ የበለጠ ይነቃቃል ተብሎ ይታሰባል። ቁጠባንም ታሳቢ ባደረገ መልኩ ዜጎች አክሲዮንን በሚገዙበት ጊዜ የቁጠባ ባህላቸውም እግረ መንገዱን ያድጋል ተብሎ ይታሰባል። ይህ ሂደት ደግሞ እንደ ሀገርም ተጠቃሚነትን የሚያሳድግ ነው። በዚህ ሂደት ውስጥ ታዲያ እነማን ይሳተፋሉ የሚለውን ስንመለከት በቀጣይ የሚቋቋሙ፣ አሁንም እየተቋቋሙ ያሉ የኢንቨስትመንት ባንኮች አሉ። እነዚህ ባንኮች በካፒታል ገበያ ስርዓት ውስጥ ተሳታፊ ይሆናሉ። የኢንቨስትመንት አማካሪዎች፣ ህጋዊ የሆኑ ደላሎችና አገናኝ ኤጀንሲዎችም እንዲሁ በዚህ ውስጥ ተሳታፊ ነው የሚሆኑት። ብድር የመመለስ አቅምን የሚገመግሙ የተቋቋሙ ህጋዊ የሆኑ አገልግሎትን የሚሰጡ ተቋማትም እንዲሁ በዚህ ውስጥ ተሳታፊ ናቸው። በተለይ ብድር የወሰዱ አካላት ብድር የመመለስ አቅማቸው ምን ያህል ነው የሚለው በዚህ ሂደት ውስጥ ይገመገማልና እነዚህ ገምጋሚ አካላትም የዚሁ የገበያ ስርዓቱ አካል ይሆናሉ ማለት ነው። እንግዲህ የካፒታል ገበያን ስናነሳ ባለስልጣን መስሪያ ቤት ተቋቁሞለት ይህንን ስራ እያከናወነ ነው የሚገኘው። በአዋጅ ቁጥር 1248/2013 ነው ባለስልጣን መስሪያ ቤቱ የተቋቋመው። ከዚህ ቀደም በዘፈቀደ ይከናወኑ የነበሩ የተለያዩ ሽያጮችን ማለትም የቦንድ ሽያጭ ሊሆን ይችላል፣ የአክሲዮን ሽያጭም ሊሆን ይችላል ሲከናወን ነበር። አሁን ግን ህጋዊ በሆነ መልኩ በአንድ ማዕቀፍ ስር እንዲሆንና ተግባራዊ እንዲደረግ እድልን የሚፈጥር ነው ተብሎ ይታሰባል ይህ የካፒታል ገበያ።
መታሰቢያ ላቀረብሽልን ነገር ከልብ እናመሰግናለን። እንግዶች እየተከታተላችሁ እንደሆነ ተስፋ እናደርጋለን። የምጣኔ ሀብት ባለሙያው አቶ ዘመዴነህ ንጋቱ ደርሶ እንለፍና እንደ ካፒታል ገበያ በቅድሚያ እንደምን አሉ? ካፒታል ገበያ በኢትዮጵያ አሁን ላይ መጀመሩ ለኢኮኖሚው የሚኖረው አበርክቶ ምንድን ነው? በእያንዳንዱ ሰው ሕይወትስ እንዴት ይገለጻል? ይሄ ጉዳይ ከተጠቃሚነት አኳያ።
በመጀመሪያ እዚህ እንድገኝ ስለተጋበዝኩ በጣም አመሰግናለሁ። እንግዲህ እንዳልከው የካፒታል ገበያ ለኢኮኖሚ ምን ለውጥ ያመጣል፣ ምን contribution አለው ለሚለው መልሱ በእኔ ግምት ቀላል ነው። ምክንያቱም በከፍተኛ ደረጃ አሁን በተደራጀ ደረጃ ቀልጣፋ በሆነ ደረጃ ሁኔታ ካፒታል ለሚፈልጉት ካፒታል ያለውን ከካፒታል ካለው ጋር ወስዶ ወደ ካፒታል ለሚፈልገው ማቅረብ በመቻሉ፣ of course ወደፊት የምናየው ነው እየተደራጀን ስንሄድ፣ ግን ይሄን በማድረጉ የኢትዮጵያ private sector የማደግ እድል ይኖረዋል። ቅድም ብሎ እናንተ መግቢያው ላይ እንዳስረዳችሁ በአሁኑ ጊዜ በጣም inefficient የሆነ፣ ኋላ ቀር የሆነ የ capital raising process ነው ያለው፣ አካሄድ ነው ያለው። እሱን ይሄንን በጣም እንደውም ያስቆመዋል የሚል ግምት አለ እና የሌሎች ሀገሮች ልምዶች፣ የሰለጠኑትን ሀገሮች በምናይበት ጊዜ፣ እያደጉ ያሉትን ሀገሮች ልምድ በምናይበት ጊዜ capital market እንዴት አድርጎ private sector ኣቸው ከጀማሪ እስከ ትልቅ ኩባንያዎች ደረጃ ሊያድጉ እንደቻሉ አይተናል። ምክንያቱም አንድ ኢኮኖሚ የሚንቀሳቀሰው አንድ private sector፣ በተለይ አሁን የኢትዮጵያ private sector ኢኮኖሚውን ይመራዋል፣ ወደፊት ከፍተኛ ሚና ይኖረዋል ስለተባለና አቅጣጫም ስለተያዘ ያ private sector እንዲያድግ አንደኛው ቤንዚኑ fuel ኡ ካፒታል ነው። ስለዚህ የኢትዮጵያ ኢኮኖሚ ላይ በሚቀጥሉት ጥቂት ዓመታት ውስጥ ከፍተኛ ለውጥ ያመጣል የሚል ግምት አለኝና እንደውም አንዳንድ ጥናቶች አሉ። በተያዘው እቅድ ለምሳሌ የኢትዮጵያ security ይሄ ገበያው በተያዘለት እቅድ ማደግ ከቻለ፣ ገበያ ላይ ብዙ company ዎች መጥተው list ማድረግ ከቻሉና መንቀሳቀስ ከቻሉ ምናልባት ከ1 እስከ 2 እስከ 3% GDP ውን ሊያሳድግ ይችላል። ይህ እንግዲህ of course በረጅም ጊዜ በምናየው፣ መካከለኛ ረጅም ጊዜ በምናየው ነው። ግን የሌሎች ሀገሮች ጥናት በምናይበት ጊዜ ይህን አይነት impact ይኖረዋል GDP ላይ ማለት ነው። ሁለተኛው ነገር ምንድን ነው? አሁን ኢትዮጵያ ውስጥ ብዙ ሀብት እየተፈጠረ ነው። Okay፣ ያንን ሀብት 130 ሚሊዮን ህዝብ ሊሳተፍበት የሚችል medium ወይም system ስለሆነ ሀብት የመፍጠር፣ ሀብት በመፈጠረ ቁጥር ደግሞ circular ይሆናል። Multiplier effect የሚባል ነገር፣ ይሄ ሁሉ እንግዲህ ኢኮኖሚው ላይ ከፍተኛ positive የሆነ ጥሩ የሆነ ለውጥ ያመጣል የሚል ግምት አለን። በአጭሩ እንግዲህ ይሄ ነው። ሌሎች detail ኦች አሉ፣ technical የሆኑ ነገሮች። ግን አንደኛው ሀብት የማከፋፈል፣ ሀብት የማሳደግ፣ share የገዛ ሰው ዛሬ አንድ የገዛውን 10 ብር፣ 20 ብር፣ 200 ብር በሚደርስበት ጊዜ wealth create፣ ሀብት create ይደረጋል። ይሄ ሲደረግ ደግሞ በብዙ ኢትዮጵያ ሚሊዮን። ሁለተኛው ነገር ግን ካለው ወደሚፈልገው ካፒታልን efficient በሆነ፣ በእንግሊዝኛ የምንለው efficient allocator of capital ይባላል። ማለት በቀላሉ ይሄ በሚሆንበት ጊዜ ኢኮኖሚ ላይ ትልቅ ለውጥ ያመጣል የሚል እንግዲህ ጥናቶችም አሉ፣ ግምትም አለን በእኔ።
ጥሩ፣ አቶ ዘመዴነህ ይጠብቁን፣ አየር ላይ አልጨረስንም። ወደ ወላይታ ሶዶ የኢቢሲ ስቱዲዮ ደግሞ እንሻገር። በወላይታ ሶዶ ዩኒቨርሲቲ የአካውንቲንግና ፋይናንስ ትምህርት ክፍል መምህርና ተመራማሪ የሆኑት ዶክተር መሰለ ከበደ እንግዳችን ሆነው እየጠበቁን ነው። ዶክተር፣ እጅግ አድርገን እናመሰግናለን። ቀደም ሲል የ capital market ወይም ካፒታል ገበያን ጉዳይ በስፋት አንስተናል እና ወደ እርስዎ የምንምጣ። እንደው ካፒታል ገበያ ወይም ደግሞ የአክሲዮን ገበያ ትግበራ ምን ጠቀሜታዎችን ይዞ መጥቷል እንደ ሀገር?
እሺ፣ እኔም አመሰግናለሁ። በመጀመሪያ ደረጃ የካፒታል ገበያ መፈጠር በኢትዮጵያ ኢኮኖሚ ውስጥ የሚያሳርፈው ጠቀሜታ ምንድን ነው የሚለውን ከማየታችን በፊት ካፒታል ገበያ ወይም capital market ማለት ምን ማለት ነው የሚለውን ነገር አንስተን ማንሳት ተገቢ ይመስለኛል። ካፒታል ገበያ ወይም capital market ማለት ከባንክ ቤቶች ውጪ ተጨማሪ የገንዘብ ዝውውር የሚካሄድበት ገበያ ሲሆን በቀላሉ ገንዘብ ያላቸው ወይንም እነዚህ በእንግሊዝኛው savers የምንላቸውና ብራቸውን በስራ ላይ ያዋሉ ወይም investors የምንላቸው አካላት ሁለቱ የሚገናኙበት ቦታ capital market ነው የምንለው። እንግዲህ ኢትዮጵያ የ capital market ማቋቋም መነሻው ምንድን ነው? አገር በቀል የኢኮኖሚ ሪፎርም ተብሎ ከመጣው ከመሪ እቅድ ላይ መሆኑን ያው ሁላችንም እናውቃለን። ከዚህ በመቀጠል የካፒታል ገበያ መፈጠር በኢትዮጵያ ኢኮኖሚ ውስጥ የሚያሳርፈው ጠቀሜታን ስንመለከት ይህ ገበያ በመቋቋሙ ቀላል የሆነ የገንዘብ ዝውውር ስለሚፈጥር ባለሀብቶች በቀላሉ መነሻና ማስፋፊያ ካፒታል ስለሚያገኙ መዋለ ንዋያቸውን ወይም ኢንቨስትመንታቸውን እንዲያስፋፉ ይረዳል። ሌላው ካፒታል ገበያ የፋይናንስ አካታችነት ወይም የ finance inclusion ወይም ሁሉን አቀፍ ኢኮኖሚያዊ ማሻሻያ፣ ውጤታማነት፣ ዘላቂነት ያለው የፋይናንስ አማራጭ ለመፍጠር የሀብት ምንጮቹን በማስፋት ጉልህ ሚናም እንዳለው የተለያዩ ድርሳናት ወይም literature ኦች ያሳያሉ። ሌላው አምራች ኢንዱስትሪዎች ያላቸውን የብድር ሰነድ ካፒታል ገበያው ላይ በመሸጥ ካፒታላቸውን የሚያሳድጉበት እድል ይፈጥርላቸዋል። ሌላው ለባንኮችና ለመንግስት አማራጭ የገንዘብ ማግኛ ከመሆኑም በላይ ቁጠባን በማሳደግ በብድር የሚሰሩ ፕሮጀክቶችን በራስ አቅም ለማከናወን የክፍያ እና የማክሮ ኢኮኖሚ ሚዛንን የማስጠበቅ ሚናውም ጉልህ ነው። ከዚህ በተጨማሪ በተለያዩ አገራት የሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ወይም ዲያስፖራዎች ከሀገራቸው ወደ ሀገራቸው መምጣት ሳይጠበቅባቸው ባሉበት ሆነው ትርፋማ በሆነና ደህንነቱ በተጠበቀ ኢንቨስትመንት ላይ የሚሰማሩበትን እድል ይፈጥርላቸዋል የሚሉት ዋና ዋናዎቹ ጠቀሜታዎች ናቸው።
ዶክተር ይጠብቁን፣ እንግዶች ይጠብቁን። እንግዲህ ጉዳዩ የቢዝነስ እንቅስቃሴና ኢኮኖሚን የተመለከተ ጉዳይ ስለሆነ የቢዝነስ ዘገባ ኤዲተራችን ጌታቸው ባልቻም እዚህ ስቱዲዮ ነው የሚገኘው። በጉዳዩ ላይ ትንሽ ነገር ብታክልበት መልካም ነው። በኢትዮጵያና በዓለም አቀፍ ደረጃ ያለው ተሞክሮ ምንድን ነው የሚመስለው ከዚህ ከካፒታል ገበያ ጋር በተገናኘ?
ያው ካፒታል ገበያ እንግዲህ በኢትዮጵያ በ1950ዎቹ እና 60ዎቹ ይተገበር ነበረ። ግን ደግሞ ከዛ በኋላ በነበረው የመንግስት ለውጥ ምክንያት ቆሞ ነበረ። ከዛ በኋላ ኢትዮጵያ በ1983 ጀምሮ ገበያ መር ኢኮኖሚን ስትከተል ካፒታል ገበያ የሚመስል አይነት ነገር በተለይ ባንኮች፣ የግል ባንኮች ሲቋቋሙ፣ ሌሎችም ኩባንያዎች ሲቋቋሙ የአክሲዮን ሽያጮች ነበሩ። በግብርና ላይ በኢንዱስትሪም እንደዚህ አይነት ተቋማት ነበሩ። ግን ካፒታል ገበያን አሁን ባለው አይነት ሕግ ተቋቁሞለት እንደዚህ የሚመራበትም አሁን Ethiopian Security Exchange የምንለው የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ የሚባለው በተለይ እንደ ማዕከል ሆኖ የአክሲዮን ግብይት የሚከናወንበትን አይነት ማዕከል አልነበረውም። ስንሰማም ነበረ። ለምሳሌ አክሲዮን እንሸጣለን ብለው ከተለያዩ ሰዎች ገንዘብ አሰባስበው የጠፉ ኩባንያዎችም አሉ። ብዙ ሰዎች ከስረዋል። አሁን ግን የካፒታል ገበያ ባለስልጣን በአዋጅ ተቋቁሟል። የካፒታል ገበያ የሚመራበትም ሕግ አለ ማለት ነው። አንድ ኩባንያም ካፒታል ገበያ አክሲዮን እሸጣለሁ ሲል ያለው ታሪክ ይታያል፣ ትርፋማነቱ ይታያል። መረጃ ላይ ተመስርቶ ነው አንድም ሰው አክሲዮን የሚገዛው ማለት ነው። ከዚህ ቀደም እንደነበረው አይነት ችግር አይፈጠርም ማለት ነው። ከዚህ አንጻር አሁን ካፒታል ገበያ በማዕከላዊነት የሚመራበት፣ ሰውም በመተማመን አክሲዮን ገዝቶ ከዛም አክሲዮን እያንዳንዱ ዜጋ በአነስተኛ ገንዘብም ከ500 ከ1000 ብር ጀምሮ አክሲዮን ገዝቶ ከኩባንያው አክሲዮን ከገዛበት ኩባንያም የትርፍ ክፍፍል የሚያገኝበትን አሰራር፣ ፍትሐዊ የሀብት ክፍፍልን ለመፍጠር የሚያስችል አሰራር ስርዓትን ይፈጥራል። እንግዲህ በዓለም አቀፍ ደረጃም ስናይ እንግዲህ በዓለም አቀፍ ደረጃ ከ100 ሀገራት በላይ የካፒታል ገበያ አሰራር ተግባራዊ ሆኗል። በዓለም አቀፍ ደረጃም ከ118 ትሪሊዮን ዶላር በላይ በዚህ የካፒታል ገበያ ስርዓት ውስጥ ይንቀሳቀሳል ማለት ነው። ለምሳሌ ኒውዮርክ Stock Exchange ን ማንሳት እንችላለን። የአሜሪካውን፣ የጃፓኑን Stock Exchange ማንሳት፣ በቻይና ሻንጋይን ማንሳት እንችላለን። ለንደን Stock Exchange ን ልናነሳ እንችላለን። በዓለም ላይ ትልልቅ ኩባንያዎች እንግዲህ አሁን የደረሱበት እነ ቴስላን እነ አፕልን ብናነሳ አክሲዮን እየሸጡ ነው አሁን ለደረሱበት ደረጃ መድረስ የቻሉትና ኢንቨስትመንትን በማሳደግ በኩል፣ ሀብት በመፍጠር፣ እንደ ሀገር እንደ ግለሰብ ሀብት በመፍጠርም በኩል የካፒታል ገበያ አሰራር ትልቅ አስተዋጽኦ ያመጣል ተብሎ ነው የሚጠበቀው።
ጥሩ፣ ወደ እንግዳችን አቶ ዘመዴነህ ደግሞ እንሻገር። ቀደም ሲል እንዳነሱልን ጠቀሜታዎቹ ሰፊ መሆናቸውን ሲጠቁሙልን ነበርና እንደው በዚህ በካፒታል ገበያ ስርዓት ውስጥ እያንዳንዱ ዜጋ ተጠቃሚ መሆን የሚችልበትን መድረክ እንዴት መፍጠር ይቻላል፣ እንዴትስ ተሳታፊ ማድረግ ይቻላል የሚለውን ሀሳብ አጋሩን።
ይሄ በጣም ጥሩ ጥያቄ ነው። ምክንያቱም ቅድም ብዬ ለመጥቀስ እንደሞከርኩት አንዱ እንግዲህ የተደራጀ የ capital markets መኖሩ ብዙ ሚሊዮን ኢትዮጵያኖች ኢትዮጵያ እያፈራች ካለው ሀብት ተሳታፊ እንዲሆን ተደራሽነት የሚለውን ነው እንግዲህ አላማውም አንዱ። ይሄ ምን ማለት ነው? አሁን ለምሳሌ የኢትዮ ቴሌኮምን የ share አክሲዮን ሽያጭ ካየን ከ300 ብር ጀምሮ ነው መነሻው። በጣም ከትንሽ ገንዘብ ጀምሮ ማለት ነው። ድሮ አስታውሳለሁ፣ ለምሳሌ የመንግስት ልማት ድርጅቶች በሚሸጡበት ጊዜ አንድ በጣም ጥቂት ለሆኑ በጣም ሀብት ላላቸው ሰዎች ብቻ ነበር የሚሸጠው። ምክንያቱም ይሄ mechanism ይሄ እንደዚህ ያለ የካፒታል ገበያ ESX ስላልነበረ ማለት ነው። ስለዚህ ኢትዮጵያኖች አሁን ወደፊት እያንዳንዱ ኢትዮጵያ እንደ አቅሙ አሁን company ዎች የ10 ብር share መሸጥ ይችላሉ፣ የ10,000 ብር share መሸጥ ይችላሉ። መነሻውን ዝቅ አድርጎ ስለሚቀርብ ብዙ ኢትዮጵያዊ በእኔ ግምት እንደውም አንዱ ትልቁ የ ESX የካፒታል ገበያ መምጣቱ አንዱ ጥቅሙ ለብዙ ሚሊዮን ኢትዮጵያኖች የሀብት ተካፋይ እንዲሆኑ ተደራሽነት ያለው system ነው የሚል እምነት አለኝ እና ይሄ እንግዲህ በግለሰብ ደረጃ ነው። በኩባንያዎች ደረጃ፣ በመንግስት ደረጃም ደግሞ ሌላ ብዙ ጥቅም። በኩባንያዎች ደረጃ ቅድም እንዳልኩት ዛሬ ካፒታል የሚፈልጉ ኩባንያዎች በጣም ብዙ በጣም ብዙ አሉ። Idea ያላቸው፣ ጥሩ እየተንቀሳቀሱ ነው። ግን expansion capital ወይ የማደግ ካፒታል ተቸግረዋል። So ዛሬ ኢትዮጵያ Stock Exchange ESX ላይ መጥተው company share ኣቸውን list እያደረጉ በሀገር ውስጥም ይሁን ወደ ውጭ ከኢትዮጵያ ውጭ፣ አሁን ብዙ ኢትዮጵያውያን company ዎች ወደፊት በእኔ ግምት የሚታየን ድንበር ዘለው ወይም multinational ይሆናሉ። የዛን ጊዜ ለመስፋፊያ ለ expansion capital ኡ ይኖራቸውና so በግለሰብም ደረጃ እንዳስረዳሁሽ ነው። በኩባንያዎችም ደረጃ ይሄ ነው። መንግስትም ቢሆን አሁን ለምሳሌ የግምጃ ቤት ሰነድ፣ ይሄ treasury bills ምናምን ነው የሚሸጠው። ወደፊት ግን በሰፊው እና ለ institution ኦች ነው፣ ለባንኮች ምናምን ነው የሚሸጠው። ወደፊት ግን መንግስት ራሱ ቀጥታ ለህዝቡም፣ ለብዙ ሚሊዮን ኢትዮጵያኖች ወይም ለኩባንያዎች ቀጥታ በ ESX በኩል አድርጎ ቦንድ መሸጥ ይችላል፣ treasury bill ም ይሸጣል የሚል ግምት አለኝ እና ህዝቡ ሙሉ ተሳታፊ መሆን ይችላል ኢኮኖሚው እድገቱ ላይ። ይሄ ባይተዋር ነኝ የሚለውን መንፈስ ይቀንስና ተሳታፊ ነኝ የሚለውንም ያመጣል ማለት ነው። ትልቅ ጠቀሜታ አለው ማለት ነው።
የምጣኔ ሀብት ባለሙያው አቶ ዘመዴነህ ንጋቱ ለሰጡን መረጃ ከልብ እናመሰግናለን። ከእርስዎ ጋር በዚሁ መቋጨት እንችላለን። ወደ ቀጣዩ እንግዳችን ወደ ዶክተር ንለፍና እንግዲህ እንደ ተመራማሪም በተለይ እንደ ምክረ ሀሳብ፣ እንደ recommendation የሚነሳው ነገር ምንድን ነው? በተለይ ያደጉ ሀገራት ልምድና ጠቀሜታው እንዴት ነው የሚታየው? በኢትዮጵያ ይሄ ጉዳይ ጅምር እንደመሆኑ መጠንም ምንድናቸው መሰራት ያለባቸው ስራዎች የሚለውን ጉዳይ እስኪ ያንሱልን።
እሺ፣ አመሰግናለሁ። እንደ ምክረ ሀሳብ እኔ ማንሳት የሚፈልገው እንግዲህ ምንድነው፣ የዚህ የ capital market ወይም ገበያ መቋቋም ለኢኮኖሚ ያለው ፋይዳ ትልቅ እንደሆነ ያው ይታመናል። ስለሆነም መንግስት አሁን እንግዲህ የጀመራቸው የሪፎርም ስራዎች አሉ። የተለያዩ የህግ ማዕቀፎቹን ማዘጋጀት እና ይህንን የሚቆጣጠር ተቋም መኖር መቻል አለበት። እንግዲህ አሁን ባለው ሁኔታ እነዚህ የተለያዩ የፋይናንስ ተቋማትን የሚቆጣጠረው የኢትዮጵያ ብሔራዊ ባንክ እንደመሆኑ መጠን ከኢትዮጵያ ብሔራዊ ባንክ ስር የዚህ የ capital market ባለስልጣን መስሪያ ቤት ያው እንደተዋቀረ እናውቃለን። ይሄ መስሪያ ቤት የተለያዩ ስራዎችን መስራት አለበት። እንግዲህ market ኡ በሚቋቋምበት ጊዜ ምን ያስፈልጋል? ኦዲተሮች ያስፈልጋሉ። እነዚህ ኦዲተሮች ምን አይነት ኦዲተሮች መሆን አለባቸው? ተአማኒ ኦዲተሮች መሆን አለባቸው። ኢንቨስትመንት ባንኮች ያስፈልጋሉ። የእነዚህ ባንኮች መቋቋም ያስፈልጋል። ሌላው ደግሞ brokers የምንላቸው አሉ። Brokers የምንላቸው በተለምዶ እኛ ደላላዎች የምንላቸው፣ ነገር ግን እነዚህ ደላላዎች እነዚህን ፈላጊዎቹንና አቅራቢዎቹን የሚያገናኙ ተአማኒ የሆኑ፣ እንዲሁ በተለምዶ እኛ የምናውቃቸው ደላላዎች ሳይሆኑ የተሻለ ትምህርት ደረጃ ያላቸው፣ በማህበረሰቡ ዘንድ ተቀባይነት ያላቸው፣ ጥሩ ስብዕናና ስነ ምግባር ያላቸው ሰዎች ወይም ተቋማት መደራጀት አለባቸው የሚል ሀሳብ ነው ያለኝ።
መልካም። በወላይታ ሶዶ ዩኒቨርሲቲ የአካውንቲንግና ፋይናንስ ትምህርት ክፍል መምህርና ተመራማሪ ዶክተር መሰለ ከበደ ከወላይታ ሶዶ የኢቢሲ ስቱዲዮ ስለሰጡን ማብራሪያ፣ ስለ ጊዜዎትም እጅግ አድርገን እናመሰግናለን። መልካም ጊዜ ይሁንልዎት። በተመሳሳይ ጌታቸው ባልቻ ባልደረባችንም እዚህ ስቱዲዮ ተገኝቶ ተጨማሪ መረጃ ሰጥቶናል። እናመሰግናለን። አንተንም መልካም ጊዜ።
አዎ፣ በዚሁ ጉዳይ ላይ ከአዲስ ቀን ጋር ቆይታ ያደረጉ የኢትዮጵያ ሰነደ መዋዕለ ንዋዮች ዋና ስራ አስፈጻሚ ዶክተር ጥላሁን እስማኤል ካፒታል ገበያው ሁሉም በያለበት ኢንቨስት እንዲያደርግና ቁጠባ እንዲለማመድ አስቻይ ነው ብለው ገልጸዋል። የእሳቸውን ሀሳብ እንከታተል።
ከኢትዮጵያ አንድ ጫፍ ሌላኛው ጫፍ ላይ ያለ ሰው አክሲዮን መግዛት ወይም መሸጥ ቢፈልግ አዲስ አበባ ድረስ፣ የባንክ ዋና መስሪያ ቤት ድረስ፣ የኢንሹራንስ ዋና መስሪያ ቤት ድረስ መምጣት ይጠይቃል። ስለዚህ የሰነደ መዋዕለ ንዋዮች ገበያ መቋቋም አንዱ የሚያስተዋውቀው መፍትሄ ወይም የሚሰጠው መፍትሄ ሰዎች ካሉበት ሆነው የኢንቨስት የሚያደርጉበትን፣ ገንዘባቸውን የሚያፈሱበትን ድርጅት ገምግመው በአገናኝ አባል በኩል፣ በኢንቨስትመንት ባንክ፣ የገበያ አገናኝ አባላት በኩል ወይም ደግሞ ቀጥታ ከሞባይል ስልካቸው ጀምሮ ኢንቨስት እንዲያደርጉ፣ ቁጠባን እንዲለማመዱ ያስችላል። ይሄ ያለን የነበረን መሰረት፣ እርሾ የነበረንን መሰረት የማስፋት የማሻሻል ስራ አድርገን ነው የምናየው።
የፋይናንስና ኢንቨስትመንት አማካሪው መርዕድ ብስራት ደግሞ በቴክኖሎጂ የዘመነ፣ ለስጋት ያልተጋለጠ እንዲሆን የቅድመ ዝግጅት ስራዎች መከናወናቸውን ገልጸዋል። ገበያው አመኔታን በጠበቀ መልኩ ካፒታል ለማሰባሰብ ያስችላል ሲሉም ገልጸዋል።
ብዙ ጊዜ የለመነው ውልና ማስረጃ ምናምን ያ ነገር ይቀርና አሁን ልክ እንደ የኢትዮጵያ ሰነደ መዋዕለ ንዋይ ገበያ ላይ በዛ በተማከለ ቦታ እንዲሆን ያደርጋል። So ይሄ ሂደት ምንድነው የሚፈጥረው? አንደኛ ነባር ድርጅቶች ስርዓትና ሂደት እንዲኖር ያደርጋል። እነዚህ ነባር ድርጅቶች አሁን ባንክ፣ አክሲዮን እነዚህ ያሉት አሉ በሙሉ ተጨማሪ ካፒታል ከህዝቡ በኢትዮጵያ ሰነደ መዋዕለ ንዋይ ገበያ በቀላሉ እንዲሰበስቡ ያመቻቻል። ሌላው አዳዲሶቹ ድርጅቶች ደግሞ ያው ይሄ ህግ ማዕቀፍ ስላለ በቀላሉ ካፒታልን በደንብ በአመኔታ በጠበቀ መልኩ ለማሰባሰብ ይመቻል።
ዜና ኢትዮጵያ ከመላው ኢትዮጵያ እንደቀጠለ ነው። ከአጀንዳ መልስ የያዝናቸውን ዘገባዎች ደግሞ እናጋራችሁ። በርዕደ መሬቱ ሳቢያ ለአደጋ ተጋላጭ የሆኑ ከ58 ሺህ በላይ ዜጎች ወደ ጊዜያዊ መጠለያ እንዲገቡ መደረጉን የአደጋ ስጋት ስራ አመራር ምክር ቤት አስታወቀ። የአደጋ ስጋት ስራ አመራር ምክር ቤት በኦሮሚያና በአፋር ሶስት ወረዳዎች የርዕደ መሬት አደጋ ስጋትን በተመለከተ አስቸኳይ ስብሰባ አካሂደዋል። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽነር አምባሳደር ሽፈራው ተክለማርያም ርዕደ መሬቱ በአፋር አዋሽ ፈንታሌና ዱሌላ ወረዳዎች እንዲሁም በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ ስጋት ስለመፍጠሩ አንስተዋል። ይህን ተከትሎም ተጋላጭ የሆኑ ዜጎችን ወደ መጠለያ የማስገባት ስራ ተከናውኗል ብለዋል። ምክር ቤቱ ምሁራን ባቀረቡት ትንተና ላይ ውይይት በማድረግ አቅጣጫዎችን ማስቀመጡን የተናገሩት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ የተናበበ መረጃ በአንድ ማዕከል ተደራሽ እንደሚደረግ አስታውቀዋል።
ለሰው ልጆች ሁሉ ሰላምን አብዝቶ የሚሰብከው፣ በትዝታ ዘፈኖቹ ዘመንን የተሻገረው ጋሽ ማህሙድ አህመድ በሕዝብ እንደተወደደ በነገው ዕለት በክብር ከመድረክ ይሸኛል። የክቡር ዶክተር አርቲስት ማህሙድ አህመድ ላለፉት 63 ዓመታት በሙዚቃው ዓለም ለኢትዮጵያ ሁሉንም ነገሩን የሰጠ የተከበረ ባለሙያ ነው። ባልደረባችን ዮሐንስ ፍስሐ የጋሽ ማህሙድ አህመድን የጥበብ የሕይወት መንገድ በጥቂቱ ያስቃኘናል።
በወርሃ ታህሳስ 1955 ዓ.ም ለፊደል ሰራዊት የገቢ ማሰባሰቢያ ትልቅ የሙዚቃ ዝግጅት ተደግሷል። ሁሉም ወታደራዊ ሙዚቃ ክፍሎች በሚሳተፉበት በዚህ መድረክ ላይ አንድ ግለሰብ ባልተለመደ ሁኔታ በሕዝብ ፊት ሊፈተንና የክቡር ዘበኛ ኦርኬስትራን መቀላቀልና ለመቀላቀሉ ሊወሰን ከመድረኩ ጀርባ ተቀምጧል። ትንቢተኛው መድረክ መሪ መቶ አለቃ ገዛኸኝ ደስታ ለተመልካቾቹ እንዲህ ሲል ገለጹ። አንድ አዲስ ልጅ ዛሬ እናቀርብላችኋለን። ልጁ ምናልባት የጥላሁን ገሰሰ ደቀ መዝሙር ይሆናል ብለን እንገምታለን። ይሁን ካላችሁ ይቀጥል። በሕዝብ ፊት ሊፈተን ከመድረኩ የተገኘው ሰው ሙዚቃውን ማሰማት ጀመረ። ከአንቺ በቀር ሌላ ብሞት አልመኝም፣ ግን እስካሁን ድረስ አላወቅሽልኝም።
ካንቺ በቀር ሌላ ብሞት አልመኝም፣ ግን እስካሁን ድረስ አላወቅሽልኝም።
የማህሙድና የኢትዮጵያ ሙዚቃ እትብት የሆነችው ዜማ መሰማቷን ቀጥላለች። በመድረኩ የታደሙት ሁሉ ለዚህ ሰው አድናቆታቸውን ለገሱ። ማህሙድ ገና ከመድረክ ሳይወርድ በህዝቡ አቀባበል ብቻ ፈተናውን እንዳለፈ ገብቶታል። ከመድረክ ወርዶ ወደ መልበሻ ክፍሉ ሲያመራ በህዝብ ፊት ተፈትነህ ካለፍክ ትቀጠራለህ ያሉትን ሻለቃ ግርማ ሀድጉን ተመለከታቸው። በደስታ ፊታቸው የተዋጠው ሻለቃ ለማህሙድ በመድረክ ብቃቱ ሳይሆን የቅጥሩን ሁኔታ የተመለከተ ምክር ብቻ ሰጡት። በሲቪልነት ካልሆነ በወታደርነት አልቀጠርም በላቸው አሉት። ማህሙድ የክብር ዘበኛ ኦርኬስትራ ሰዎች እንደወደዱት ስለተረዳ ሻለቃ ግርማ ሀድጉ እንዳሉት ተናገረ። የጥላሁንን ደቀ መዝሙር ከመቅጠር ውጭ አማራጭ ያልነበራቸው የክቡር ዘበኛ ኦርኬስትራ አመራሮችም በ60 ብር ደሞዝ ማህሙድን ታህሳስ 15 ቀን 1955 ዓ.ም ቀጠሩት።
ፍቅሬ ለመሆንሽ ርቀሽ ሳትሄጂ ቃሌን የሰሙትን ጠይቀሽ ተረጂ።
የትዝታው ንጉሥ ዳግም ልደቱ በክቡር ዘበኛ ይሁን እንጂ የሙዚቃ መነሻ ቦታው ግን መድኃኔ ዓለም ትምህርት ቤት አካባቢ የሚገኘው አሪዞና ክበብ ነበር። አንድ ግብፃዊ ጎረቤት ነበረን የሚለው መሐሙድ ይህ ሰው ከሾፌሮች ሆቴል ባለቤት ጋር በመሆን የምሽት የሙዚቃ ክበብ ለመክፈት እየተንቀሳቀሰ መሆኑን ስሰማ በእናቴ አማላጅነት ከዚያ ተቀጠርኩ ይላል። የጉልበት ሰራተኛ በመሆን በመገንባት ላይ ያለውን የአሪዞና ክበብ የተቀላቀለው መሐሙድ በጊዜው ከአናጺዎች ጋር አናጺ፣ ከቀለም ቀቢዎች ጋር ቀለም ቀቢ የሆነ በሚያገኘው ገንዘብ ቤተሰቦቹን ይረዳ እንደነበር ያስታውሳል። በ1954 ዓ.ም ም የአሪዞና የምሽት ክበብ በይፋ ተከፈተ። ማህሙድም ከጉልበት ሰራተኝነት ወደ ወጥ ቤት ረዳትነት ተዛወረ።
ትምህርት ቤት እየተማርኩኝ በሊስትሮነት ለአንድ ለ5 ዓመት ጫማ ጠርጌያለሁ። ይህን ስራና ከዛም ከሊስትሮነትም እንደገና በአናጢነትም በቀለም ቀቢነትም በወጥ ቤትነትም ሰርቻለሁ።
አሜሪካን ግቢ አካባቢ በ1933 ዓ.ም የተወለደው የጥላሁን ደቀ መዝሙር አሪዞናን ድልድይ አድርጎ በክቡር ዘበኛ ኦርኬስትራ ውስጥ ዘመን የማይሽራቸው ሙዚቃዎችን ለአድማጭ ማቅረብ ጀመረ። ማህሙድ ለ11 ዓመታት ያክል የዘለቀበትን የክቡር ዘበኛ ኦርኬስትራ በ1966 ዓ.ም የተሰናበተ ሲሆን ለዚህም መነሻ የሆነው በወቅቱ ይከፈለው የነበረው 250 ብር ለሱና ለቤተሰቦቹ በቂ አለመሆኑ ነበር። ለቤተሰቦቹ ኑሮ ሲል ራስ ሆቴል ውስጥ ያለውን አይቤክስ ባንድ እንደተቀላቀለ ይናገራል። ይህ ባንድ ለሱ ብቻ ሳይሆን ለኢትዮጵያ ሙዚቃም አዲስ ነገር ያበረከተ ነበር። ማህሙድ ከአይቤክስ ባንድ ጋር ያደረገው ውህደት ለኢትዮጵያ ሀገረሰብ ሙዚቃዎች አዲስ ገጸ በረከት ይዞ ስለመምጣቱም የሙዚቃ አዋቂዎች ይመሰክራሉ። ማህሙድ አማሃ ሪከርድስ ያሳተማቸውን ጊዜ ደጉ ነገርና ይቅር መመካተሽ የተባሉትን ሙዚቃዎች በዘ ኢኩዌተርስ አጃቢነት በማቅረብ በባንዱ የነገሰ ሲሆን የሸክላ ህትመት ዘመን ማክተምን ተከትሎም በ1972 ዓ.ም በካሴት ስራው ብቅ ማለት ችሏል።
ፍቅሬ ለመሆንሽ ርቀሽ ሳትሄጂ ሳትሄጂ ቃሌን የሰሙትን ጠይቀሽ ተረጂ።
ከዚያ በኋላም ዳህላክና ሮሃን ከመሳሰሉ ባንዶች ጋር በመጣመር በርካታ አልበሞችን ለአድማጭ አድርሷል። በዓመታዊው የቢቢሲ ሬዲዮ ዓለም አቀፍ የሙዚቃ ሰው ሽልማት አሸናፊ የሆነው ማህሙድ ከፍራንሲስ ፋልሴቶ ጋር ከተዋወቀ በኋላ የኢትዮጵያን ሙዚቃ በዓለም አቀፍ መድረክ ለማስተዋወቅ በርካታ ሀገራትንም ረግጧል። ኢትዮጵያ በተቸገረችና በጠራችው ጊዜ ሁሌም ከፊት የሚገኘው፣ ለሰው ልጆች ሁሉ ሰላም አብዝቶ የሚሰብከው፣ በትዝታ ዘፈኖቹ ዘመን የተሻገረው፣ ወፈር ባለ ሸካራ ድምፁ ሙዚቃን ሲያንቆረቁር ብዙዎች ቆመው ያጨበጨቡለትና ያከበሩት ጋሽ ማህሙድ በሕዝብ እንደተወደደ ብዙ ወግ ማዕረጎችን ለማየት በቅቷል። ላለፉት 63 ዓመታትም በሙዚቃ ዓለም ያሳለፋቸው ውጣ ውረዶች፣ የቤተሰብ የኋላ ታሪክና የወዳጅ ጓደኞቹ እንዲሁም የሙያ ባልደረቦቹን ምስክርነት አካቶ የያዘው የሕይወት ታሪኩ መጽሐፍም በጋዜጠኛና ደራሲ ወሰን ደበበ ማንደፍሮ ተዘጋጅቶ ለንባብም በቅቷል። በሕዝብ እንደተወደደ ለ6 አስርት ዓመታት ሀገርና ሕዝቡን የጥበብ ሸማ ሲያለብስ የነበረው ጋሽ ማህሙድ በነገው ዕለት ጥር 3 2017 ዓ.ም በሚኖር የመጨረሻ የሙዚቃ ዝግጅት ከልጅነት እስከ እርጅና አብራው ከኖረችው ሙዚቃ ጋር በክብር ይለያያል።
ትዝታን በሆዴ ትዝታን በሆዴ።
አንጋፋው የሙዚቃ ሰው መሐሙድ አህመድ በነገው ዕለት በይፋ ከ6 አስርተ ዓመታት በላይ የቆየባትን የሙዚቃ መድረክ ይሰናበታል። ይህን በማስመልከትም ነገ ስለሚኖረው መርሃ ግብር ዛሬ ጋዜጣዊ መግለጫ እየተሰጠ ይገኛል። ጋዜጣዊ መግለጫውን እየተከታተለ የሚገኘው ዳንኤል ወርቅነህ ደግሞ ተጨማሪ መረጃ ሊያጋራን በቀጥታ መስመራችን ላይ ይገኛል። ዳንኤል፣ እንዴት ውለሃል? ቀደም ሲልም የተወሰኑ መረጃዎችን አጋርተህናል። በተለይ ዛሬ ነገ ስለሚኖረው አጠቃላይ መርሃ ግብር ጋዜጣዊ መግለጫ እየተሰጠ ይገኛልና በመግለጫው ላይ ምን ተካተተ?
አመሰግናለሁ መታሰቢያ። እንዴት ቆያችሁኝ? እንግዲህ በመጀመሪያ ላይ ለመግለጽ እንደሞከርኩት የትዝታው ንጉሥ በኢትዮጵያ የሙዚቃ ታሪክ ውስጥ ከዛም ከፍ ብሎ ደግሞ በአፍሮ ጃዝ የሙዚቃ ስልት ውስጥ የራሱን ደማቅ አሻራ ማኖር የቻለው የትዝታው ንጉሥ ጋሽ ማህሙድ አህመድ የስንብት የሙዚቃ ኮንሰርት በነገው ዕለት በሚሌኒየም አዳራሽ ይከናወናል። ይህን በማስመልከትም አዘጋጆቹ ዛሬ በሚሌኒየም አዳራሽ የጋዜጣዊ መግለጫ ዝግጅት ነበራቸው። በዚህ ጋዜጣዊ መግለጫ ላይ የተነሱ ዋና ዋና ጉዳዮችን በተወሰነ ደረጃ ወደ እናንተ ለማድረስ እወዳለሁ። እንግዲህ ይህ የሙዚቃ ኮንሰርት በጆርካ ኤቨንስ እና በዳኒ ዴቪስ አማካኝነት ነው የተዘጋጀው። በሚዲያ አጋርነት ደግሞ በብቸኝነት ማለት ነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን በቦታው ተሰይሟል። ይህ ዝግጅት፣ ይህ ኮንሰርት የጋሽ ማህሙድን የ60 ዓመት የኪነ ጥበብ እንቅስቃሴ በሚመጥን መልኩ የተሰናዳ ነው ሲሉ ነው የተደመጡት አዘጋጆቹ። በቦታው ላይ የተገኙት ድምፃውያንም ስሜታቸውን እንዲሁ አጋርተውናል። ከሁሉም በላይ ወንዲማክ የገለጸው አንድ አባባል ምናልባት የአጠቃላይ የጋዜጣዊ መግለጫውን ድባብ ያሳያል ብዬ ስላሰብኩ በቀጥታ ወደ እናንተ አደርሳለሁ። የወንዲማክ ንግግር ምንድን ነው? በነገው ዕለት የሚደረገው የሙዚቃ ዝግጅት ጋሽ ማህሙድን የኢትዮጵያን የሙዚቃ አንድ ቅርንጫፍ በክብር እና በፍቅር የሚሸኝ ነው ሲል ነው የተደመጠው። አጠቃላይ የፕሮግራሙ መርሃ ግብር ሀሳብም ይህንን የያዘ ነው ማለት ነው። በዚህ ዝግጅት ላይ ጋሽ ማህሙድን ጨምሮ ሌሎች ድምፃውያን የራሳቸውን ስራዎች የሚያቀርቡ ነው የሚሆነው። ጋሽ ማህሙድ የተወሰኑ የሙዚቃ ስራዎችን መርጠው ለአድማጮቹ ለተመልካቾቹ እንደሚያቀርብ በዚህ የጋዜጣዊ መግለጫ ላይ ቃል መግባት ችሏል። በነገው ዕለት ከጋሽ ማህሙድ በተጨማሪ ሌሎች ድምፃውያንም ይኖራሉ። ከነሱ መካከል ኤፍሬም ታምሩ፣ ጎሳዬ ተስፋዬ፣ ወንዲማክ፣ አደም መሐመድ፣ ሄኖክ አበበ፣ ዜና ኃይለ ማርያም፣ ብዙአየሁ ደምሴ እና ሌሎች ድምፃውያንም በዚህ የሙዚቃ ዝግጅት ላይ የየራሳቸውን ሙዚቃ ወደ ተመልካች ያቀርባሉ ማለት ነው። በአጠቃላይ አዳራሹ እስኪሞላ ድረስ በርካታ ታዳሚዎች ፕሮግራሙ ውስጥ ይኖራሉ የሚል ሀሳብ ሰጥቷል። አመሰግናለሁ።
እናመሰግናለን። እኛም ዳንኤል፣ መልካም ጊዜ።
ወደ ሌሎች ዜናዎች እናልፋለን። በአፋር ክልል በመሬት መንቀጥቀጥ የወጣው ፍል ውሃ በተደረገለት የናሙና ምርመራ ለጤና ጎጂ በመሆኑ ሰዎችና እንስሳት እንዳይጠቀሙት በስፍራው ጥናት ያካሄደው የሰመራ ዩኒቨርሲቲ አሳሰበ። በመሬት መንቀጥቀጡ የመሬት ስንጥቁ እየጨመረ በመሆኑ ሕብረተሰቡ ጥንቃቄ ሊያደርግ እንደሚገባም ተገልጿል። ሪፖርተራችን ሁሴን መሐመድ በዚህ ዙሪያ ጥናት ካደረጉ የሰመራ ዩኒቨርሲቲ ምሁራን ጋር ቆይታ አድርጓል።
በአፋር ክልል አዋሽ ፈንታሌና ዱለቻ ወረዳ በተለይ በዚህ አንድ ወራት ውስጥ ከፍተኛ የሆነ የመሬት መንቀጥቀጥ እየተከሰተ እንደሚገኝ ይታወቃል። ዛሬ ላይ እዚህ የምንገኝበትና ፍል ውሃ ሲወጣበት የነበረው ቦታ ልክ እንደዚህ እንደምታዩት ደርቆ ከዚህ በፊት በጣም ሲፈነዳው የነበሩ ቦታዎች አሁን ላይ በመጠኑ ቀንሰው ይታያሉ። እዚህ አካባቢ ሲከሰት የነበረው የመሬት መንቀጥቀጥና ፍል ውሃ ምክንያቱስ ምን ነበረ? አጠቃላይ ደግሞ የስነ ምድር ጥናት አድራጊዎች ደግሞ ያገኙት ውጤትስ ምን ነበር በሚለው የሰመራ ዩኒቨርሲቲ የስነ ምድር ትምህርት ቤት መምህር የሆኑት መምህር ኖራ የኒምዑ ያደረጉትን ጥናት ምን ይመስላል የሚለውን ነገር ያጋሩናል። መምህር ኖራ የኒምዑ፣ እዚህ አካባቢ ተገኝታችሁ በተለይ አካባቢው ላይ የነበረው ሁኔታ እንግዲህ እንደምታዩት ነው። እንዲያው ጥናቱስ ምን ነበረ? ምን ውጤት ተገኝቶበት ማለት እንችላለን?
እሺ፣ አመሰግናለሁ። ያው እንደሚታወቀው ሰመራ ዩኒቨርሲቲ ይሄ የመሬት መንቀጥቀጥ ከተከሰተበት ጊዜ ጀምሮ በተለያዩ ቦታዎች ላይ፣ በተለይ ደግሞ ከዶፈን ጀምሮ፣ ይሄ በጀርባችን ካለችው ተራራ ጀምሮ እስከ አዋሽ ፈንታሌ የተከሰተውን የመሬት መንቀጥቀጥ በቅርበት እየተከታተልን ነው ያለነው። እዚህ አሁን ከጀርባችን የሚታየው ሳጋንቶ ቀበሌ ላይ የወጣውን የ phreatic eruption የሚባለውን ውሃ ናሙናዎችን የ geochemistry ና geohazard ስራ ከሰራን በኋላ በሰራነው ውጤት በውጤቱ መሰረት ይሄ ውሃ ለሰው ልጅም ሆነ ለእንስሳቶቹ ለመጠጥነት የማይሆን ውሃ መሆኑን በጥናቱ ደርሰንበታል ማለት ነው።
እንደው ይሄ የመሬት መንቀጥቀጡና እየወጣ ያለው ፍል ውሃ ምክንያቱስ ምንድን ነው ማለት እንችላለን?
እሺ፣ እንግዲህ ከዚህ ጋር በተያያዘ የመጀመሪያና የሁለተኛ ብለን ከፋፍለን ብናየው የመጀመሪያ ላይ ሲከሰት የነበረው November 3 አካባቢ በኋላ ይሄ የመሬት መንቀጥቀጡ የ molten material እንቅስቃሴው እየቀነሰ ስለነበረ የመሬት መንቀጥቀጡ magnitude ኣቸው ከ4ና ከዛ በላይ የሆኑትን በ record ደረጃ ካልሆነ እኛ sense እያደረግነው አልነበረም። ግን ከ November እስከ December 19 ድረስ ግን በመሳሪያ አማካኝነት የሚመዘገቡ የመሬት መንቀጥቀጦቹ ነበሩ። ከመሬት መንቀጥቀጡ ጋር በተያያዘ እዚህ ጋር ሁለተኛ ዙር ላይ የፍል ውሃ ወጥቷል። ይሄ እንግዲህ አንዳንድ social media ላይ እንደሚታየው ከሆነ volcanic eruption ነው፣ volcano ወጥቷል፣ ላቫ ወጥቷል፣ magma ወጥቷል ብሎ የሚያወሩ ሰዎች አሉ። ግን እኛ እዚህ ላይ ባደረግነው ጥናት መሰረት ግን ቦታው ላይ እስካሁን ድረስ ምንም አይነት magma ም ሆነ ላቫ ወደ ላይ እንዳልወጣ ነው ያየነው ማለት ነው። ይሄ አሁን የሚባለው በእኛ በጂኦሎጂ phreatic eruption የሚባለው የፍንዳታ አይነት ነው። ይሄ የሚከሰተው ከታች የቀለጠ አለትና ውሃ በሚገናኝበት ሰዓት ውሃው ይሞቃል። በጣም ሙቀቱ በሚጨምርበት ሰዓት ውሃ ወደ ላይ መውጣት ይፈልጋል። ስለዚህ ያ ውሃ መሬቱ ላይ በሚያሳድረው pressure አማካኝነት ነው ይሄ ውሃ ወደ ላይ ወጥቶ steam ያለው ነገር የወጣው ማለት ነው። Phreatic eruption የሚባለው በተፈጥሮ የተወሰነ ጊዜ ብቻ ነው የሚቆየው፣ ረጅም ጊዜ የሚቆይ አይደለም።
እንደው ከዚህ ጋር በተያያዘ በተለይ የህብረተሰቡ አንዳንድ ጊዜ ምልከታዎች አሉ በጥናት ያልተረጋገጡ፣ ነገር ግን በተለይ ከዶፈን ተራራ አንስቶ እስከ ፈንታሌ ተራራ ስንጥቅ ያለው ስንጥቅ ትይዩ ይመስላል እና ይሄ ነገር ደግሞ የመገናኘት እድሉ እንዴት ነው?
Okay፣ እንግዲህ እኛ ከፋንታሌ ተራራ ስር ጀምረን መሄድ እስከምንችለው ድረስ እንዲሁም እስከ ዶፋን ተራራ በእግራችን በሞተር እየሄድንም እነዚህ ስንጥቆችን ተከትለን ሄደናል። አብዛኛው ቦታ ላይ፣ አንዳንድ ቦታ ላይ ስንጥቁ የተወሰነ ሜትር ይሄድና ይጠፋል። ከዛ እንደገና ተመልሶ ይመጣል። ስለዚህ ከዚህ የተረዳነው ምንድነው? ከዶፋን ጀምሮ እስከ ፋንታሌ ያለው የስንጥቅ አብዛኛው parallel ናቸው።
የሰመራ ዩኒቨርሲቲ የስነ ምድር ትምህርት ቤት መምህር ኖራ የኒምዑ ለሰጡን ማብራሪያ ከልብ እናመሰግናለን።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ። ወደ ውጪ ዘገባዎቻችን እንሻገራለን።
የሎስ አንጀለስ ሰደድ እሳት ዛሬም ተጠናክሮ ቀጥሏል። እስካሁን 10 ሰዎች ሲሞቱ 10,000 ቤቶችና ህንፃዎች ደግሞ ስለመውደማቸው ተነግሯል። አለምነህ ዋሴ።
ሎስ አንጀለስ 48 ሰዓት ባልሞላ ጊዜ ዩክሬን በ3 ዓመት የጥፋት ጦርነት ከደረሰባት አጠቃላይ የንብረት ውድመት 400 ቢሊዮን 1/8ኛውን ያህል ደርሶባታል። ከ50 ቢሊዮን ዶላር በላይ። የካሊፎርኒያ የኢንሹራንስ ድርጅቶች በዚህ እሳት በዛሽ በሆነ የአሜሪካ ምድር አርማጌዶን የተነሳ የህልውና ስጋት ውስጥ ወድቀዋል ተብሏል። የተባበሩት ሰደድ እሳቶች ግጠው አጽማቸውን ያስቀሯቸው የመኖሪያ ቪላዎችና ሕንፃዎች የትየሌሌ ናቸው። አሁን በወጣው አዲስ አሃዝ 10,000 መኖሪያ ቤቶች፣ የመንግሥት ሕንፃዎች፣ ተቋሞች፣ ሙዚየሞች፣ የሥነ ጥበብ ተቋማት ነፍረዋል። የዚህ መቅሰፍታዊ የእሳት ላንቃ መጫሪያው ፓሊሳድስ የተሰኘው የፓሲፊክ ዳርቻ የሀብታሞች ቀዬ ጓሮ ነው። ይቺ ምክንያቷ ያልታወቀ እሳት ስትጫር ነበልባሉን ለማንበልበልና አያሌ 100 ኪሎ ሜትር ግዛቶች ሰሜንና ደቡብ ተቀባብሎ ለማጋጋምና ለማዳረስ ዝግጁ የነበሩ ሁለት የተፈጥሮ ክስተቶች አድፍጠው ነበረ። 49 ዲግሪ ሴንቲግሬድ የደረሰ ኃይለኛ ሙቀትና በሰዓት 80 ኪሎ ሜትርና ከዚያ በላይ የሚከንፉ ሳንታ አና የሚባሉ አውሎ ንፋሶች። የሎስ አንጀለስ ፖሊስ የፓሊሳድሷን እሳት ጫሪ ወንጀለኛ ካገኘም በግዛቲቱ ታሪክ ታይቶ የማያውቅ ውድመትና ክስረት ያደረሰው እሳት የሰው እጅና የሁለት የተፈጥሮ ክስተቶች መሰሪ ተራድኦና ትብብር ውጤት ይሆናል ማለት ነው። እስካሁን እሳቱ እንደጋመ እንደፋመ ቀጥሏል። ቢያንስ 10 ሰዎች መገደላቸው ተረጋግጧል። ከ180 ሺህ ያላነሰ ሕዝብ ከቤትና ከቀየው ነቅሎ ወጥቷል ወይም እየወጣ ነው። ሎስ አንጀለስ የምትገኝባት የካሊፎርኒያ አገረ ገዢ ጋቪን ኒውሰም የእስካሁንን ጥፋትና ጥረት የቃኘ ማብራሪያ ሰጥተዋል። የእሳቱ መነሻና ዋናው ጥፋት አድራሽ የፓሊሳድ ሰደድ ቤቶችና ተቋማትን ጨምሮ 19,978 ኤክር ወይም 80 ካሬ ኪሎ ሜትር ወይም 8084 ሄክታር ደንና ንብረት እምሽክ አድርጎ በልቷል። የእስካሁኑ የእሳት ማጥፋት ርብርቦች ሊቆጣጠረው የቻለው 6% ብቻ ስለሆነ ገና በጥሬ ጉልበቱ የሚነድና የሚዛመት አውዳሚ ነው። ሁለተኛው ከባድ እሳት 55 ካሬ ኪሎ ሜትር ወይም 5540 ደንና ንብረት እምሽክ አድርጎ የበላው ኤተን እሳት ነው። የእስካሁኑ የእሳት ማጥፋት ጥረት ምንም አይነት ተጽዕኖ ሳያሳርፍበት በሙሉ ኃይሉ ቀጥሏል። 4 ካሬ ኪሎ ሜትር ወይም 404 ሄክታር እምሽክ ያደረገው ኬነት ሰደድ እሳት ግን 1/3 ኃይሉን በእሳት አጥፊዎች ብርታት አጥቶ ኃይሉንና የመዛመት አቅሙ ተቀንሷል። ያም ሆኖ ከግማሽ በላይ ኃይሉን ይዞ መንደዱን ቀጥሏል። ትንሿ ሊዲያ ሰደድ 140 ሄክታር ደንና ንብረት አውድማ አሁን 60% ጉልበቷንና ስፋቷን አጥታ ኮስምናለች። የግዛቲቱና የተለያዩ የፌዴራል መንግሥት አጋር እሳት አጥፊዎች የመሬትና የሰማይ ርብርብ ውጤት ማሳየቱ ተስፋ ነው። ኸርስት የምትባለው ሰደድ ደግሞ 37% የመዛመት አቅሟን አጥታለች። ኬነትም እንደዚሁ ወደፊት የመገስገስ አቅሟ በእሳት አጥፊዎች ጥረት ተገትቷል። መንደዷ ግን ቀጥሏል። ሎስ አንጀለስ የሚገኝባት ካሊፎርኒያ አገረ ግዛት በውስጡ 58 ከተሞች አሉት። ሎስ አንጀለስ አንዷ ናት። በእሳት ማጥፋት የሰለጠኑ እስረኞችን ጨምሮ በሺዎች የሚቆጠሩ እግረኛ እሳት አጥፊዎችና 8 C-130 ሄርኩለስ አውሮፕላኖችን ያካተተ የሰማይ ውሃና ኬሚካል አፍሳሽ እሳት ተዋጊዎች ተደምረው እሳቱን ለመቆጣጠር ዛሬም ፋታ የማይሰጥ ሥራ ገጥሟቸዋል። ፕሬዚደንት ጆ ባይደን ፌዴራል መንግስቱ የሰደድ እሳቶች ሰለባ ለሆነችው ሎስ አንጀለስ የሚቀጥሉትን 6 ወራት ከጥፋት የማገገም ወጪ ሙሉ በሙሉ 100% እንደሚሸፍን አስታውቀዋል። ይህም የቃጠሎን ክምር አንስቶ ለአዲስ ግንባታ የማዘጋጀቱን ወጪ፣ ለተፈናቀሉ ወገኖች ጊዜያዊ መጠለያዎችና አስፈላጊ እርዳታና ትብብር የማድረግ ሙሉ ወጪን የመሳሰሉትን ለ6 ወራት ይሸፍናል።
ጆሴፍ ኦን አዲሱ የሊባኖስ ፕሬዝዳንት ሆነው ተመርጠዋል። ሀገሪቷም ካጋጠማት ለዓመታት የዘለቀ ኢኮኖሚያዊና ፖለቲካዊ ቀውስ ለመውጣት በቀጠለው ጥረት አዲስ ፕሬዝዳንት አግኝታለች። ወታደራዊ ከፍተኛ የጦር አዛዥ የነበሩትን ጆሴፍ ኦንን የሀገሪቱ ፓርላማ ፕሬዝዳንት አድርጎ መርጧቸዋል። በዚህም ለ2 ዓመታት ክፍት ሆኖ የቆየው ፕሬዝዳንታዊ የኃላፊነት ቦታ ተመራጩን ለማግኘት በቅቷል ነው የተባለው። ተመራጩ ፕሬዝዳንትም ሊባኖስ እየተጋፈጠች ያለውን ፈተና ተወጥታ ወደ መልሶ ግንባታ የመውሰድ ኃላፊነት ተጥሎባቸዋል። የ60 ዓመቱ የጦር ጀኔራል 14ተኛው የሀገሪቱ ፕሬዝዳንት ሆነው መመረጣቸውን ነው አልጀዚራ የዘገበው።
የውጭ ምንዛሪና ዓለም አቀፍ ግብይት መረጃን ደግሞ በተንቀሳቃሽ ምስል እናጋራችሁ።
ወደ ስፖርታዊ ዘገባችን እናልፋለን። በሳምንቱ ጨዋታ በኤፍኤ ካፕ አርሴናል ከማንቸስተር ዩናይትድ በመጪው እሁድ የሚገናኙበት ይጠበቃል። በስፔን አሸናፊዎች አሸናፊ ፍጻሜም ሪያል ማድሪድ ባርሴሎናን በሳውዲ አረቢያ የሚያገናኘው ጨዋታ ትልቅ ግምት አግኝቷል። አንተነህ ሲሳይ።
በእንግሊዝ ኤፍኤ ካፕ ታሪክ የሁለቱን ያክል ስኬታማ የሆነ ክለብ የለም። አርሰናል 14 ጊዜ በማንሳት በቀዳሚነት ሲቀመጥ፣ ማንቸስተር ዩናይትድ ደግሞ 13 ጊዜ በማሳካት ሁለተኛ ደረጃ ላይ ይገኛል። በውድድሩ ኤቨርተን ከሊቨርፑል ከተገናኙበት 19 መርሃ ግብር በመቀጠልም 15 ጊዜ በመገናኘት በጥሎ ማለፍና በፍጻሜ በተደጋጋሚ ከተገናኙት ክለቦች መካከል ቀዳሚዎቹ ናቸው። አርሰናል ከማንቸስተር ዩናይትድ ምንም እንኳን በተደጋጋሚ ቢገናኙም በኤፍኤ ካፕ ሶስተኛ ዙር ሲገናኙ ግን ይሄኛው ለመጀመሪያ ጊዜ ሆኗል። እሁድ ዕለት 12 ሰዓት ላይ በኤሚሬትስ የሚገናኙበት ጨዋታም ይጠበቃል። የሁለቱ ቡድኖች ግንኙነት ፈርጉሰንና ቬንገር እንደነበሩበት የቀደመው ዘመንን ያክል ያለሸነፍ ባይነት ትግል የሚደረግበት ባይሆንም፣ በእንግሊዝም ከዚያም ውጭ ባሉት ደጋፊዎች ዘንድ ግን አሁንም የሚጠበቅ መርሃ ግብር ነው። በተለይ ደግሞ በውጤት ቀውስ ውስጥ የሚገኘው ማንቸስተር ዩናይትድ በሊጉ በላንክሻየር ደርቢ ወደ አንፊልድ ተጉዞ ከጠንካራው ሊቨርፑል ነጥብ መጋራቱና በተቃራኒው በቅርብ ሳምንታት ባደረጋቸው ጨዋታዎች በብዙ እየተቸገረ የሚገኘው አርሰናል ደካማ ወቅታዊ አቋም ላይ መገኘቱ የኤሚሬትሱን ጨዋታ እንዲጠበቅም ያደርገዋል። በእርግጥ ሁለቱ ቡድኖች በቅርብ ዓመታት በተገናኙባቸው ጨዋታዎች አርሰናል ብልጫ አለው። ባለፉት 10 ግንኙነታቸው ሰባቱን ሲያሸንፍ የተሸነፈው በሁለቱ ብቻ ነው። በሳምንቱ አጋማሽ የሊግ ካፕ የመጀመሪያ ጨዋታ በኒውካስትል 2-0 ተሸንፈው ከውድድሩ ለመሰናበት የተቃረቡት መድፈኞቹ በአንድ ሳምንት ውስጥ ከሁለት ውድድሮች ላለመሸኘት ወደ ሜዳ በሚገቡበት ጨዋታ በመነቃቃት ላይ ከሚገኙት ቀይ ሰይጣናቱ ከባድ ፈተናም ይጠብቃቸዋል። በቅርብ ሳምንታት ግብ የማስቆጠር ብቻ ሳይሆን የመከላከል ጥንካሬውን ማግኘት ያልቻለው አርሰናል የአማድ ዲያሎ፣ ብሩኖ ፈርናንዴዝና ዲያጎ ዳሎን እንቅስቃሴ የመግታት ትልቅ የቤት ስራም ይጠብቀዋል። በጨዋታው ከቡካዮ ሳካ በተጨማሪ ኢታን ንዋኔሪ፣ ታኪሮ ቶሚያሱና ቤን ዋይት በጉዳት የማይሰለፉ ተጫዋቾች ሲሆኑ፣ አሰልጣኝ ሚካኤል አርቴታ የፊት መስመሩ ላይ ማርቲኔሊ፣ ሊያንድሮ ትሮሳርድና ጋብሪኤል ጄሱስን ሊጠቀም ይችላል ተብሏል። በዩናይትድ በኩል አዲስ ጉዳት ያልተመዘገበ ሲሆን ማርከስ ራሽፎርድና ቪክቶር ሊንድሎፍም ተመልሰዋል። ማንቸስተር ዩናይትድ በኤፍኤ ካፕ አርሰናልን ለ8 ጊዜ ያክል ከውድድሩ በማሰናበትም የሚስተካከለው ክለብ የለም። በተመሳሳይ በስፔን የአሸናፊዎች አሸናፊ ዋንጫ ሁለቱ ስኬታማ ክለቦች ባርሰሎናና ሪያል ማድሪድ በመጪው እሁድ በፍጻሜ ይፋለማሉ። ባለፉት 3 ዓመታት የስፔን አሸናፊዎች አሸናፊ ዋንጫ ጨዋታዎችን በሳውዲ አረቢያ እያደረገ የሚገኘው የሀገሪቱ እግር ኳስ ማህበር በዚህ ዓመት ለአራተኛ ጊዜ ማከናውኗል። ይሄኛው የዋንጫ ጨዋታ ብቻ አይደለም፣ የታሪክም የምንጊዜም ተቀናቃኝነትም ሚዛን ማስጠበቂያ ነው። በተለይ ጨዋታው ለማድሪድ የተለየ ትርጉም አለው። ምክንያቱም ሎስ ብላንኮቹ ዋንጫውን 13 ጊዜ አሳክተው ከባርሴሎና በአንድ ክብር ዝቅ ብለው መገኘታቸው ከተቀናቃኛቸው እኩል ለመድረስ የሚፋለሙበት መሆኑ ነው። የካታላኑ ተወካይ ደግሞ ልዩነቱን ወደ ሁለት የሚያሰፋበት አጋጣሚ በመሆኑ ከስፔን ውጭ የሚደረገው ኤል ክላሲኮ በብዙዎች ዘንድ እንዲጠበቅም አድርጎታል። ሁለቱ ቡድኖች በሊጉ ሳንቲያጎ ቤርናባው ላይ በተገናኙበት የመጀመሪያ ጨዋታ ባርሰሎና 4-0 ማሸነፉ የሚታወስ ሲሆን፣ ማድሪድ ለበቀል ባርሰሎና ደግሞ የበላይነቱን ለማሳየት የሚፋለሙበት ጨዋታ ምሽት 4 ሰዓት ላይ በጂዳ ይደረጋል። በስፖርት ሲቲ ስቴዲየም በሚደረገው የፍጻሜ ጨዋታ በማድሪድ በኩል ኤደር ሚሊታኦና ዳኒ ካርቫሃል በጉዳት ከስብስቡ ውጭ ሲሆኑ ዴቪድ አላባ ተመልሷል። የኦርሊን ቹዋሜኒ መሰለፍ ግን እስካሁን አልተረጋገጠም። ጀርመናዊ አሰልጣኝ ሃንስ ፍሊክ ከካታላኑ ክለብ ጋር የመጀመሪያ ክብራቸውን ለማግኘት ወደ ሜዳ በሚገቡበት ጨዋታ እግድ ተጥሎባቸው የነበሩትን የዳኒ ኦልሞና ፓዋ ቪክቶርን ግልጋሎት ማግኘታቸው ትልቅ ዜና ሆኖላቸዋል። ባለፈው ዓመት ሁለቱ ቡድኖች በተገናኙበት የፍጻሜ ጨዋታ ሪያል ማድሪድ 4-1 በማሸነፍ ዋንጫውን ማሳካቱም ይታወሳል።
ዜና ኢትዮጵያ ከመላው ኢትዮጵያ ሰፊ ጉዳዮችን የዳሰሰበትን የዛሬ ዕለተ አርብ ቆይታውን በዚሁ አጠናቀቀ። ክቡራን ተመልካቾቻችን ስለ አብሮነታችሁ እናመሰግናለን።
መታሰቢያ ደረጀና ጌታቸው ይግዘው የዛሬውን ዜና ኢትዮጵያ እየመራን እስከዚህ ሰዓት ድረስ ዘልቀን ነበር። ለአብሮነታችሁ ሁላችሁንም ከልብ እናመሰግናለን። መላው ስቱዲዮና የስርጭት ባለሙያዎቻችን ከዳይሬክተራችን ግዳይ ጋር በመሆን አብረውን ነበሩ። ብሩህ ቀን ይሁንላቸው።